ዛሬ የአሰልጣኝ ሰውነት ቢሻውና የባለቤቱ ወይዘሮ ኢየሩሳሌም ከተማን የ40 ዓመት ትዳርን እንፈትሻለን። ለመሆኑ ጋሽ ሰውነት ስለ ትዳር ሕይወቱ ምን ይነግረን ይሆን? እስከ 11 ሰዓት ድረስ ሙሉ ታሪኩን አሰማችኋለሁ። ምንተስኖት ይልማ ነኝ። ጋሽ ሰውነት እንኳን በደህና መጣችሁ።
እንኳን ደህና ቆያችሁ።
በጣም ደስ ብሎኛል እዚህ ስቱዲዮ ስለተገኛችሁ። በእርግጥ ቀጠሯችን ትንሽ ረጅም ጊዜም ወስዷል ማለት እንችላለን። 40ኛ ዓመት ነው የትዳር ህይወታችሁን ያሳለፋችሁትና ይህንን ተሞክሮ ለአድማጮቻችን ብዙ ጊዜ ጋሽ ሰውነት ያው ከስፖርት ጋር በተያያዘ ነው ለረጅም ጊዜ የምናውቅ። ዛሬ ደግሞ በተለየ እሱንም የምናነሳው ነገር ይኖረናል። ግን በቤተሰብ ህይወት ደግሞ በትዳር በልጆች ያለውን ነገር ደግሞ ልታካፍለን ከዚህ ስኬት ከዚህ ውጤት በስተጀርባ ቤተሰብ አለ እና ይህንንም ቤት ስለዚህ ቤተሰብ ልታወራን ነው የጋበዝን። ህዳር 12 ነው 11 ህዳር 11 እንግዲህ 40ኛ ዓመታችሁን አክብራችኋል። እንኳን ደስ አላችሁ። እንግዲህ በእርቅ ማዕድ አድማጮች ስም እነዚህን ጉዳዮች እየዳሰስን ቤተሰብን እየፈተሽን እየተነጋገርን የስኬት ሚስጥሩን እያወራን ለዚህ ትዳር ለዚህ ቤተሰብ 40 ዓመት በጽናት መቆየት ሚስጥሩ ምንድን ነው? ምንድን ነው ምክንያቱ? እያልን ያለንን ልምድ ለሌሎቹ ደግሞ እያካፈልን አብረን እየተነጋገርን እንቆያለን። ያው ፕሮግራማችንን ታውቀዋለህ። እዚህ ቤት ላይ ብዙ ብዙ የተጣሉ ባለትዳሮች አልቅሰውበታል። እዚህ ቤት እዚሁ ስቱዲዮ እና ማለት ለማስታረቅ ጥረት እናደርጋለንና ብዙ የተለያዩ ብዙ ያልተግባቡ ቤተሰቦችን አንዳንድ ጊዜ አሁን አሁን በተለይ በጣም በትንሽ ምክንያት ቤተሰብ ሲፈርስ እያየን በጣም እያዘንን ነው። ከቤተሰብ የተገኙ ልጆች ደግሞ ለከፍተኛ የስነ ልቦና ጫና እየተዳረጉም እየተመለከትን ነው። ጎዳና ላይ የምናያቸው ልጆች ህፃናት፣ ማስቲሽ እየሳቡ የምናገኛቸው ህፃናት በሙሉ የእናትና የአባት ውጤቶች ናቸው። ግን ኃላፊነት የሚሰማቸው እናትና አባቶች እንዲኖሩ ጠንካራ ቤተሰብ እንዲመሰረት ሰዎችን ከማስታረቅ ከማግባባት ውጪ ደግሞ እንደዚሁ በየወሩ አድማጮችን ለማስተማር ስኬታማ ትዳር ስኬታማ ግንኙነትን ደግሞ እዚህ ስቱዲዮ እየጋበዝን እናወራለንና በዚህ ፕሮግራማችን ላይ የእናንተን 40ኛ የትዳር ዓመታችሁን ባከበራችሁበት ማግስት ይህንን ነገር እርቅ ማዕድም እድል አግኝቶ ከእናንተ ጋር ይህንን ጊዜ ለማሳለፍ ስለቻልን ከልብ አመሰግናለሁኝ። በድጋሚ እንደው ወደኋላ መለስ ብዬ የተወሰኑ ነገሮችን ላወራ ነው ጋሽ ሰውነት።
ይቻላል።
እሺ፣ ጎጃም ቡሬ አካባቢ ነው የተወለድከው። እስኪ ስለ ልጅነት ንገረኝ።
ልጅነቴ በቃ እኔ በተደጋጋሚ እንደተናገርኩት ከገበሬ ቤተሰብ ነው የወጣሁት። በጣም እጅግ በጣም ከተማ ማትለው ከተማም አይደለም ገጠር፣ የገጠር መንደር፣ የገበሬ መንደር፣ አልፎ አልፎ ቤቶች ከሚታይበት አካባቢ ነው። የዛሬ 68 ዓመት ከዚያ አካባቢ ነው የተወለድኩት። የምታየው green ነገር ነው። ከብቶችን ነው የምታየው፣ ሰዎችን ነው የምታየው፣ ጥቂት ሰዎችን። ከዛ ነው የተወለድኩት እኔ እዛ አካባቢ ነው የተወለድኩት። ከዛ በ3 ዓመቴ አክስቴ ከደብረ ማርቆስ እዛ አግኔ ጊዮርጊስ የሚባል ገጠር ከደብረ ማርቆስ 115 ኪሎ ሜትር፣ ከ115 ኪሎ ሜትር ደግሞ በእግር 3 ሰዓት መንገድ ሄደ ገጠር እኔ የተወለድኩባት ቦታ እዚያ መጥተው ጊዮርጊስ የሚከበር ትልቅ ሰባር ጊዮርጊስ የሚሉት አከባበር አለ። እዛ ላይ መጥተው አክስቴ ሲያዩኝ ትንሽ ነቃ ብዬባቸዋለሁ መሰለኝ ካለው አካባቢ ሕፃን።
የዛ ጊዜ የ3 ዓመት ልጅ ነህ?
የ3 ዓመት ልጅ ነኝ። ከዛም ይዘውኝ ደብረ ማርቆስ መጡ።
ምንድን ነው የሰማሁት ልጅ እያለ የ3 ዓመት ልጅ እያለ በየትኛው የዕድሜ ክልል እንደሆነ አላውቅም፣ ግን የግልህ ምትላት ላም ነበረች።
በጣም በትክክል እኔ የገበሬ ልጅ ነኝ። በእውነት እውነት ለመናገር ከሆነ እኔ ወተት እየጠጣሁ ያደግኩ ሰው ነኝ። የራሴ ላም ነበረችኝ። ስሟም ቢተውሽ ነበር የምትባለው።
ቢተውሽ?
አዎ፣ ቢተውሽ ነበር የምትባለው።
ለምን ቢተውሽ ተባለች?
እነዛ ሰዎች እንዳያልቡብኝ ነው ለሰውነት ቢተውልሽ እና ነበረ። እኔ እሷን ጠጥቼ ካልጠገብኩ በስተቀር እሷ ታልባ ለእርጎ ወይም ለቅቤ ምናምን አይሄድም ከእሷ ከላሟ።
እንዴት ነው ጠጥቼ ካልጠገብኩ በስተቀር ማለት?
በቃ ወተቷን ይታለባል ወተቷ። በመጀመሪያ ደረጃ ታልቦ በብርጭቆ አለ የምጠጣው እኔ ወይንም በሆነ ጣሳ ነገር አለ የምጠጣው። አፌ ውስጥ ነው የሚፈርጥልኝ ወተቷ። ወንድሜ አሁን በሕይወት የለም ሞቷል። እሱ እንትኗ ጋር ጡቷ ጋር ጠጋና እንዲህ እያፈረጠልኝ እየጠጣሁ ነው ያደግኩት እኔ። እና ያ ምን ይባላል በዛ አካባቢ ቋንቋ? መላግ።
መላግ።
መላግ ይባላል። ትልጋለህ እና ትጠግባለህ። በቃ ከጠገብኩ በኋላ እወጣለሁ። ከዛ በቅላቸው አልበው ለቤት ይወስዳሉ። እና የራሴ ላም ነበረችኝ። መጨረሻ ላይ ግን ክረምት ክረምት የሚበቅል፣ ከሳር ጋር አብሮ የሚበቅል ዋዥማ የሚባል ከብቶችን እየነፋ የሚገድል ተክል፣ እሱን በልታ ሞተች። እዛው በህፃንነቴ እያለሁ ማለት ነው። ስትሞት እዛው ሞታለች። መሞቷ እኔ አይገባኝም፣ ሞት መሆኑ እንደዛ።
የሆነ ነገር ግን ትዝ የሚልህ ነገር አለ።
ወደቀች፣ የለችም። ከዛ ወተት የለም ከእሷ የሚመጣ ወተት እና እሷ ሞተች። እኔም ወደ ደብረ ማርቆስ መጣሁ።
የባክስትህ ምክንያት ነው ወደ ደብረ ማርቆስ ልትመጣ
በአክስቴ ምክንያት ነው። አለበለዚያ እኔም ገበሬ ሆኜ እዛው በአሁኑ ጊዜ እስካሁን ድረስ ምቆይ ቢሆን ኖሮ እዛ ከሆነ እዛው ጋቤ ለብሼ ቁጭ ብዬ ታገኘኝ ነበር። ከደብረ ማርቆስ ባልወጣ ኖሮ ማለት ነው። ደብረ ማርቆስ መጣሁ። በቃ እዛ ትምህርት ቤት ገባሁ፣ አደግኩኝ እዛው።
እስከ 8 የተማርከው እዛ ነው ደብረ ማርቆስ?
Elementary እዛ ነው የተማርኩት። ከዛ አዲስ አበባ መጣሁኝ። ወንድሜ ነበረ፣ ታላቅ ወንድሜ እዚህ ኢትዮጵያ ኤርላይንስ ስራ ነበረ። እሱ አመጣኝ። እዚህ high school ን ጨረስኩኝ። መምህራን ማሰልጠኛ ገባሁኝ፣ አስተማሪ ሆንኩኝ። ራሴን ችዬ ሰው ገንዘብ፣ የትራንስፖርት ገንዘብ መጠየቅ፣ 1 ብር ከ25 ሳንቲም መጠየቅ ይከብዳል። ያኔ በወንድምህ ላይ ሆነ፣ ወንድምህ ማለት ታላቅ ወንድሜ ነው፣ አባቴ ነው። በእድሜ በጣም እንለያያለን። ነገር ግን እሱን 1 ብር ከ25 ሳንቲም መጠየቅ ይከብድ ነበር ለትራንስፖርት ወደ ትምህርት ቤት መሄጃ፣ ከትምህርት ወደ ቤት መምጫ። ስለዚህ ለምንድን ነው የራሴን ገንዘብ ማልፈልግ አልኩና even Navy ልቀጠር ነበር፣ Air Force ሁሉ፣ አባዲና ፖሊስ ኮሌጅ ሁሉ።
ኮተቤ መምህራን ማሰልጠኛ እየተማርክ ማለት ነው?
No፣ ከዛ በፊት በቃ ወታደር መሆን ፈለኩ። ወታደር ለመሆን የፈለግኩት ገንዘብ ለማግኘት ነው። ሌላ ነገር አለ። ለምን ከወንድሜ ማገኛት ያቺ 1 ብር ከ25 ሳንቲም እንድትቆምልኝ ፈልጌ ነው። እሱ የሚገዛልኝ ልብስ፣ እሱ የሚገዛልኝ ጫማ እንደ ሸክም ራሴን ቆጠርኩት።
ለምን ጋሽ ሰውነት?
በቃ አላለም የአስተዳደግህ ነው። በቃ እንትን ትላለህ። በቃ ሁልጊዜ ጫማ ያልቃል። ጫማ ሲያልቅ አንተ በራስህ የምትኖር ከሆነ አውጥተህ ጫማ ትገዛለህ። ነገር ግን ወንድምህ እስካልገዛልህ ድረስ በባዶ እግር ልትሄድ ነው። እና እንደዚህ እንደዚህ አይነቱን ነገር ለመቋቋም ብዬ እኔ መምህራን ማሰልጠኛ የሚጎሉት ልጆች ነበሩ፣ አንድ 50 ልጆች ፈተና ሲያወጣ እዛ ገባሁኝ። Stipend የሚባል እየተከፈለን በወር 25 ብር እየተሰጠን ነበር የምንማረው። በወር 25 ብር ማለት ከክልል የመጡ ልጆች ቤት ተከራይተውበት ራት፣ ምሳ፣ ቁርስ በልተውበት አምስት አምስት ብር ዕቁብ ይጥሉበት ነበር። በወር 25 ብር ማለት በ10 ሳንቲም እብድ የሚያክል እንጀራ በወጥ ትበላለህ። 15 ሳንቲም ካከፈልክ አልጫና ቀይ ወጥ ይሆናል። 25 ሳንቲም ከሆነ ደግሞ ስጋ ወጥ ነው።
ህልም እየመሰለኝ እኮ ነው የምሰማው።
ገና ህልም ነው፣ ማት ነው። በዚያ ጊዜ የነበረውማ ህልም ነው።
በ25 ሳንቲም ቀይ ወጥ ስጋ ማለት ነው።
ሳንቲም ስጋ ወጥ ትበላለህ። 15 ሳንቲም ከከፈልክ ደግሞ ቀይ ወጥና አልጫ ምስር ወጥ ትበላለህ። አለበለዚያ 10 ሳንቲም ከሆነ ግን አንድ ብቻ ወይ ቀይ ወጥ ነው የምትበላው ወይ አልጫ ነው የምትገባው። እና ያቺ 9 ብር ነው በወር የሚያደርጉት። 2 ብር ከከፈልክ አንድ ቤት ታገኛለህ። ሶስት አራት ሆኖ በ2 ብር ማለት ነው አንድ ክፍል ቤት ያድራሉ። ተራፊዋን ገንዘብ ለሻይ እና እቁብ አምስት አምስት ብር፣ ያችን ብር ፈልጌ እኔ መምህራን ማሰልጠኛ ገባሁ። በቃ ከዛ አስተማሪ ሆኜ ወሎ ሄድኩኝ። ከወሎ ወደ ባህር ዳር ሄድኩኝ። ከባህር ዳር አዲስ አበባ መጣሁ።
አሁን እኔም በዛ ጉዞ ውስጥ ያለውን ነገር ማየት ስለፈለኩ ነው ወደኋላ የመለስኩና ከኮተቤ መምህራን ማሰልጠኛ ኮሌጅ የተማርከው እንግዲህ በ major የተማርከው ባዮሎጂ ነው፣ minor chemistry ነው። ይህንን ትምህርት ተምረህ ነው እንግዲህ ለስራ ወደ ወሎ የሄድከው። ከልጅነት ጀምሮ የመጣ ነገር ነው ወይ ይሄ የኳስ ፍቅር፣ ይሄ የመጫወት ፍቅር? እንዴት ወደዚህ ነገር መጣ ብዬ ነው።
በጣም ልክ ነው። የኳስ ፍቅር ያደረብኝ ደብረ ማርቆስ ላይ ነው። ደብረ ማርቆስ አክስቴ ከዛ ከገጠር ካመጡኝ በኋላ ደብረ ማርቆስ ትምህርት ቤት ገባው። ትምህርት ቤት በሰፈር ካሉ ልጆች ጋር ኳስ መጫወት ጀመር። ከዛ ትምህርት ቤት ደግሞ የስፖርት መምህር አለ፣ ሜዳ አለ። በስፖርት ክፍለ ጊዜ እግር ኳሳችንን እንጫወታለን።
እና እግር ኳስ በምጫወትበት ጊዜ በ1954 ዓመተ ምህረት ይመስለኛል የሶስተኛው አፍሪካ ዋንጫ በሚጫወቱበት ጊዜ፣ ኢትዮጵያ የወሰደችው ዋንጫ ጊዜ መንግስቱ ወርቁ፣ እነ ሉቻኖ፣ እነ ኢታሎ ባሳሎ ስማቸው በኃይል ይጠራል። ሉቻኖ ለኢታሎ ሰጠው፣ ኢታሎ ለመንግስቱ ሰጠው፣ መንግስቱ ጎል አገባ የሚል። በኋላ ይሄ ነገር በቃ ውስጤ አደረ። ለምንድን ነው በቃ እንደነሱ ስሜ በሬዲዮ የማይነሳው? ኢትዮጵያ ብሔራዊ ቡድን ተጫዋች ሆኜ ለምንድን ነው በእነሱ የማይደረሰው አልኩኝ። በስፖርት ሜዳ ላይ በጣም training ሰራ ነበረ፣ ጥሩ እንቀሳቀስ ነበረ። አዲስ አበባም ከመጣሁ በኋላ እዚህ ካሉ ሰፈር ልጆች ጋር አብሬ ኳስ መጫወት ጀመርኩ። ከዛ መብራት ኃይል ሲገባው፣ እዚህ መብራት ኃይል ሲገባው ለመምህራን ማሰልጠኛው ቡድን ለራሱ ለምርጥ ቡድኑ ጨዋት ነበረ። ከዛ መብራት ኃይል እንደገባሁኝ እዚህ ብቀር ኖሮ በእርግጠኝነት ለኢትዮጵያ ብሔራዊ ቡድን የመጫወት እድል ይገጥመኝ ነበር። ነገር ግን ያ እድል አልገጠመኝም። በቀጥታ ወደ ወሎ ሄድኩኝ። አስተማሪ ሆኜ ከወሎ ሰቆጣ ሄድኩኝ። ሰቆጣ እዚያ ቡድን አቋቁመን እየተጫወትን እየቆየን የእግር ኳሱ ስሜቱ አልበረደልኝም። የኢትዮጵያ ብሔራዊ ቡድን መጫወት ህልሙ ነበረ። አሁን እድሜው እየጨመረ እየመጣ ነው እና proper የሆነ training አታገኝም። ገጠር ነው፣ አንተ በሚመስል ነው የምትሰራው። እዚህ እንደ professional ተይዘህ የምትሰራው ስራ የለም። ስለዚህ በችሎታም እዚህ ካሉት ወጣቶች ጋር አልመጣጠንም። በእድሜም ደግሞ እድሜ እየጨመረ በሚሄድበት ጊዜ ያው ገደብ ይኖረዋል። ሁልጊዜ ዘለህ ብሔራዊ ቡድን የምትገባበት ነገር አይደለም። ተመራጭም ላትሆን ትችላለህ። እና የእግር ኳስ ፍቅሬ እዛው ወሎ ውስጥ ለወሎ ምርጥ ቡድን መጫወት ጀመርኩኝ።
ክለብም ማቋቋም ጀምረህ ነበረ በ77?
ሰቆጣ ሄጄ በቃ ዋግሲዩም ጌታሁን ይባሉ ነበር ሰውየው፣ ዋናው አስተዳዳሪ። ይህ አካባቢ በድርቅ ነበር የሚታወቀው እና ያንን አካባቢውን በስፖርት እንቀይረዋን ብለን የተማሪ ቡድን፣ የአስተማሪ ቡድን፣ የፖሊስ ቡድንና የነጋዴ ቡድን የሚል አራት ቡድን አቋቁመን በየሳምንቱ እግር ኳስ እንጫወት ነበር እዛ። እና በየሳምንቱ በቴሌግራም እየተላለፈ ውጤቱ የሰቆጣ ሕዝብ ይሰማው ነበር፣ የዚያ አካባቢው ሕዝብ ይሰማው ነበር እና አስተዳዳሪው በጣም ደስተኛ ነበሩ። በዚህ ምክንያት ይጋብዙናል፣ ቤታቸው እየወሰዱ። አንድ ላንድ ሮቨር ነበረቻቸው፣ በላንድ ሮቨር ያመላልሱን ነበር። በዚህ ምክንያት፣ በደስታ ምክንያት ማለት ነው። ከዛ ያን ሰቆጣን ጥዬ ወደ ደሴ ነው የመጣሁት። ደሴ ለመምህራን ቡድን መምህራን ቡድን ነበረ። መምህራን ቡድን እዛ የተቋቋመ ነበር። ለዛ ቡድን ተጫዋች ሆንኩኝ። ሻምፒዮንም አስደርገነዋል ያን ቡድን ከኔና ጓደኞቼ። ከዛ ለወሎ ምርጥ መጫወት ጀመርኩ። ከዛ እዛ የነበረኝን የስራ ዘመን ጨርሼ እንደገና ወደ ባህር ዳር ነው የሄድኩት። ወደ ባህር ዳር ሄጄ ለባህር ዳር መምህራን ቡድን እና እንደገና ለጎጃም ምርጥ ቡድን እንደዚሁ በእግር ኳስ ተጫዋችነት አገለግል ነበር። ነገር ግን ያ ኢትዮጵያ ብሔራዊ ቡድን የመጫወት ህልም ምናምን የሚባለው ነገር ጠፋ። አሁን already ትልቅ ሰው ሆኛለሁ። ስለዚህ ያ ስሜቱ የብሔራዊ ቡድን መጫወት በተጫዋችነት ብቻ መሆን የለበትም። ለምን አሰልጣኝ ሆኜ የኢትዮጵያን ብሔራዊ ቡድን አላሰለጥንም?
ወደዛ ልመጣ ነው ጋሽ ሰውነት። በተለይ ጋሽ ሰውነትን ከብዙ ሰዎች በተለይ በተለያዩ ቦታዎችን ትምህርቶችን ወስደሃል ከምትሰራበት ስራ ጋር በተያያዘ ብዙ ጊዜም እንደዚሁ በተጫዋችነትም ብዙ ዘመን አሳልፈሃልና በርካታ በርካታ ኢትዮጵያውያን ግን ያንተን ስም አብረው የሚያነሱት 31 ዓመት ውጤት የራቀውን የኢትዮጵያ ብሔራዊ ቡድንን ለውጤት ያበቃ በመሆን ትልቅ የሆነ ክብር አላቸው። እኔ ከዚህ ጋር አያይዤ ላነሳ የምፈልገው ጥያቄ ጋሽ ሰውነት፣ እንዴት ከተጫዋችነት ከዛ ፍላጎት ወደ አሰልጣኝነት እንዴት ወደዚህ መጣ የሚል ጥያቄ ስላለኝ ነው።
ያ ፍላጎቱ ምንድን ነው? የብሔራዊ ቡድን ተጫዋች መሆን ነበር የመጀመሪያ በወጣትነት የነበረው። ያ ነገር በእድሜም በተለያዩ ምክንያቶችም ከቀረ በኋላ ለምንድን ነው የኢትዮጵያ ብሔራዊ ቡድንን አሰልጣኝ ሆኜ አንድ ክብር ላይ ማላደርሰው፣ ለአፍሪካ ዋንጫ፣ ለዓለም ዋንጫ ውስጥ ለምን አላስገባውም የሚል ውስጤ አደረ። ይሄ ካደረ በኋላ ምን አደረግኩኝ? እኔ አሰልጣኝ ለመሆን የሚያስፈልጉ ነገሮች መማር ነው፣ ኮርሶችን መውሰድ ነው። በቃ ኮርሶችን እስከ መጨረሻው ድረስ የእግር ኳስ የፊፋ የሚሰጣቸውን ኮርሶች፣ ካፍ የሚሰጣቸውን ኮርሶች፣ ውጭም ጀርመኒም ሁለት ጊዜ ሄጄ፣ አንድ የረጅም ጊዜ አንድ የአጭር ጊዜ ሄጄ ተምሬ፣ ካይሮ ሄጄ፣ ኬንያ ሄጄ ተማርኩ። ትምህርቱን አገኘሁ። ይህን ከተማርኩ በኋላ ማሰልጠን ነው። ሳይንሱን አውቀዋለሁ፣ practice ኡን አውቀዋለሁ፣ ኳሱን ራሱን አውቀዋለሁ። እንዴት አሁን የማሰልጠን እንዴት ነው የምታሰለጥነው? ሳይንሱን ነው የተማርኩት። Coaching ሳይንሱን ነው የተማርኩት። የኳስ ችሎታውን የመጫወቱን ችሎታ ግን አለኝ፣ ራሴ አለኝ። ያንን demonstrate ለማድረግ የሚያስችል ልታስተምር በምትዘጋጅበት ጊዜ ለልጆች ልታሳይ የምትችልበት እውቀት ሊኖር ይገባል። ልትናገረው የምትችለው እውቀት መሆን አለበት ለልጆች። ያን የምትናገረውን እውቀት ደግሞ በ practice ወደ practice ወደ ሜዳ አውርደህ ለልጆች ማሳየት መቻል አለብህ። ያ ነገር አለኝ። በቃ ያን ነገር ካዳበርኩ በኋላ ማሰልጠን እችላለሁ። ኢትዮጵያን ብሔራዊ ቡድን ያን ለማሰልጠን ፋብሪካ ቡድን ነው የገባሁት። ከአደይ አበባ ህዝብ ማመላለሻ እንደዚህ እያልኩ ከዚያ እያልኩኝ ወደ 78 ዓመተ ምህረት ላይ የወጣት ቡድኑ ካይሮ ሄዶ ጨዋታ ነበረው። የወጣት ቡድኑ ኢንስትራክተር ካሳሁን ተካ ዋና አሰልጣኝ ሆነው እኔ ምክትል አሰልጣኝ ሆኜ ተመረጥኩኝ በ78 ዓመተ ምህረት ለብሔራዊ ቡድን፣ ለኢትዮጵያ ወጣት ብሔራዊ ቡድን ማለት ነው። በአጋጣሚ ያው በነበረው አሰራር እኔን አስቀሩና ሌሎች ሰዎች ሄዱ ከቡድኑ ጋር። አልከፋኝም። ከዛ ቆየሁኝና በ89 ዓመተ ምህረት የታዳጊ ብሔራዊ ቡድን ምክትል አሰልጣኝ ሆኜ ተመረጥኩኝ። ክለብ እየሰራሁኝ እኔ target ኤ አሁን የኢትዮጵያን ብሔራዊ ቡድን ማሰልጠን ነው። እዛ ቻናል ውስጥ፣ እዛ system ውስጥ መግባት። የኢትዮጵያ ብሔራዊ ታዳጊ ቡድን ውስጥ ገባሁ። ታዳጊ ብሔራዊ ቡድን ምክትል ሆኜ እንድሰራ ስመረጥ በደስታ ነው የተቀበልኩት። ቦትስዋና ሄድን፣ ከአፍሪካ አራተኛ ሆነን መጣን። ተሸለምን ገንዘብ። ትንሽ ከሰዎች ጋር መተዋወቅ ጀመርኩኝ። በቃ እኔ መሆኔ ከዛ በአመቱ ደግሞ እኔ የታዳጊ ብሔራዊ ቡድን ዋና አሰልጣኝ፣ ያ መጀመሪያ አሰልጣኝ ዋና አሰልጣኝ የነበረው አሁን ነፍሱን ይማረው ሞቷል። ዋና አሰልጣኝ የነበሩ ምክትል አደረጉና ታዳጊ ብሔራዊ ቡድን ማሰልጠን ጀመርኩኝ። አሁንም ለአፍሪካ ዋንጫ አለፍን። ለአፍሪካ በታዳጊ ብሔራዊ ቡድን አልፈን ስዋዚላንድ ሄደን ውጤት ሳናስመዘግብ ተመለስን። ይሄ ሊጠና የሚገባው ነገር ነው። እዚህ ምድብህን ታልፋለህ፣ ግን እዛ ምድብ ድልድል ውስጥ ገብተህ ካለፉት ጋር በምትጫወትበት ጊዜ አታሸንፍም። ለምን ነው የማታሸንፈው? ይሄን ማጥናት ነው። በቃ ምንም እንትን የለውም። ከዛ ቀስ እያልኩ ስል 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 94 ዓመተ ምህረት ለኢትዮጵያ ብሔራዊ ቡድን ዋናው ቡድን ምክትል አሰልጣኝ ሆኜ ተመረጥኩ። በጣም ይሄ ትልቅ የምፈልገው ነገር ነው። እሺ ብዬ ሰራው። ሩዋንዳ ሄድን፣ ዋንጫ ይዘን መጣን። በ97 ዓመተ ምህረትም እንደዚሁ አሁንም ለኢትዮጵያ ብሔራዊ ቡድን ምክትል አሰልጣኝ ሆኜ ተመረጥኩኝ። እዚሁ አዲስ አበባ ይካሄድ ነበር የሴካፋ ውድድር። ያንን አሸንፈን ዋንጫ አገኘን። በ98 ዓመተ ምህረት under 20 የሴካፋ የ Eastern Central Africa ሀገሮች ከ20 ዓመት በታች ውድድር ሲደረግ እኔ ዋና አሰልጣኝ ሆኜ ተመረጥኩኝ። ከዛ በኋላ ዛንዚባር ሄድኩኝ፣ ዋንጫ ይዤ መጣሁኝ አሸንፌ ማለት ነው። በ98 ዓመተ ምህረት አሁንም ሩዋንዳ ላይ በሚደረገው የምስራቅና መካከለኛው አፍሪካ ዋንጫ ዋና አሰልጣኝ ሆኜ ተመደብኩኝ። ከዛ በኋላ ሄድኩኝ ሩዋንዳ፣ ዋንጫ ይዤ አሸንፌ መጣሁ። እኔ ፍላጎቴ የነበረው ምንድን ነው? የኢትዮጵያን ብሔራዊ ቡድን አሰልጥኖ ለውጤት ማብቃት ነው። በሴካፋው ውጤት አገኘሁ። ምክትልም ሆኜ አግኝቻለሁ፣ ዋና ሆኜ አግኝቻለሁ፣ በወጣትም አግኝቻለሁ። ከአፍሪካ በወጣትም አራተኛ ሆኜ ወጥቻለሁ። አሁን የቀረው ምንድን ነው? አፍሪካ ዋንጫ ነው። አፍሪካ ዋንጫ ገብተህ ማሳለፍ፣ ዓለም ዋንጫ ገብተህ ማሳለፍ፣ ያ ህልም አለኝ እኔ። ከዛ በ98 ዓመተ ምህረትም አሁንም እንደገና ለአፍሪካ ዋንጫ ማጣሪያ ከሊቢያ፣ ከሴንትራል አፍሪካ፣ ከሊቢያ፣ ከናሚቢያና ከኮንጎ ሪፐብሊክ ጋር ተመደብን። ሊቢያን እዚህ ሀገር አሸነፍን። እኔ ዋና አሰልጣኝ ሆኜ ተመደብኩኝ ለአፍሪካ qualification። አንድ ሊቢያን አሸነፍንና ከዛ በኋላ ጫጫታ በዛ። ምንድን ነው ወይ በቃ ይሄ ቡድን ነው ወይ ምና ጫጫታ ሲበዛ ከዛሬ ጀምሮ ስራ ለቅቄያለሁ ብዬ ጥዬ ወደ የመን ሄድኩ። የኢትዮጵያ ብሔራዊ ቡድን ሊያልፍ የሚችል የነበረው በ98 ዓመተ ምህረት ነበር። በቃ ተቃውሞ ከግራም ከቀኝም ከላይም ከታችም መጣ። አሸንፌያለሁ። ያሸነፈን ሰው አንተ መሸለም ነው የሚገባ እንጂ መጨቅጨቅ አይደለም። ከዛ በኋላ ነው እንደዚህ ነው አዎ በቃ እንዲያውም እንደዚህ አይነት ነገር አይመቸኝም ብዬ ጥዬ ሄድኩኝና የመን ሄድኩ። የመን ሄጄ ትንሽ ዶላሮችን ይዤ ተመልሼ መጣሁ። በኋላ በድጋሚ በ2003 ዓመተ ምህረት ለቶም ሴንቲፊት ምክትል ሆኜ ተመረጥኩ። ከዛ ቶም ሴንቲፊክ ኮንትራቱን ጨርሶ ሲሄድ እኔ ዋና አሰልጣኝ ሆንኩኝ። ለአፍሪካ ዋንጫ አለፈ።
ይህን ውጤት አገኘን ማለት ነው። በጣም ደስ የሚል ነው። በልባችን ሁላችንም በልባችን ማህደር በልባችን ታሪክ የጻፍነው ነው። እንደውም ጨፍረን ማናውቀውን ጭፈራ ሁሉ የጨፈርንበት ጊዜ ነው። እኔ ትዝ ይለኛል። እና ከልጅነት ጀምሮ ያለውን ነገር እንደው ስሰማ ስትነግረኝም ከዚህ በፊት ያሉትንም ነገሮች ሳይ በቃ ማድረግ አለብኝ፣ ይሄን ነገር ማድረግ አለብኝ የሚል እልህ ነገር ውስጥ አለ ጋሽ ሰውነት?
በጣም ምንም አንተ አንድ ነገር ልታደርግ እኮ፣ አንድ ነገር ማድረግ ስትፈልግ እኮ አደርገዋለሁ ነው የምትነሳው። አይሆንልኝም ብለህ አትነሳም። ያን ነገር ለማድረግ በምትንቀሳቀስበት ጊዜ ብዙ ውጣ ውረዶች ሊገጥሙ ይችላሉ። ይሄ that's normal፣ ይገጥማል። ምንም አይነት ሰላም የለም። ምንም አይነት ቀጥተኛ መንገድ የለም።
አልጋ ባልጋ የሆነ ነገር የለም።
አልጋ በአልጋ የሆነ ነገር ልም ያለው ገደል ይገጥመሃል። ያን ገደል ውስጥ ገብተህ መውጣት መቻል ይኖርብሃል። እዛች ቦታ ያሰብካት ቦታ እስከምትደርስ ድረስ ማለት ነው። ስለዚህ አደርገዋለሁ ብዬ ስነሳ የፈለገው አይነት challenge ቢመጣም ለመቀበል ነው። አፍሪካ ዋንጫ ውስጥ በምናልፍበት ጊዜ የነበረ ጦርነት ታውቀዋለህ። ድፍን ስቴዲየም ሰድቦኛል። ያኔ እርግፍ አድርጌ ጥዬ መሄድ ነበረብኝ፣ መውጣት ነበረብኝ። ግን ዋናው target ኤ ስነሳ ከልጅነቴ ጀምሮ ለአፍሪካ ዋንጫ ኢትዮጵያን ብሔራዊ ቡድን ማብቃት የሚል ይዤ ነው የተነሳው። ይህንን የታመቀ ነገር በምንም ልታወጣው አትችልም። አፍሪካ ዋንጫ ስደርስ ብቻ ነው ያ ቦምብ የሚፈነዳው። ስለዚህ በመሀል አንተ ብትል ብተኩስ ምን ብትል ምንም አይመስለኝም። በቃ አለቀ። እና ያ ጽናት ነው፣ ያ ጥንካሬ ነው፣ ያ የዓላማ ፍላጎት ነው፣ ማሳካት ነው እኔን ወደፊት እንድሄድ የሚያደርገኝ እንጂ ምተው በቃ የሚያስጠላ ብዙ ብዙ ነገሮች የሚያስጠሉ ነገሮች ይደርሱብሃል። የሚታየኝ ግን successful ከሆንኩ በኋላ፣ ውጤታማ ከሆኑ በኋላ የማገኘው recognition። አሁን ይሄ artificial ነው። እዚህ አያስቆምህም። በምንም አይነት ተአምር አያስቆምህም። እዛ ቢለፈልፍ ቢጮህ በቃ ለፍልፎብኛል፣ ጮሁብኛል ብለህ የምትቆም ከሆነ በቃ አንተ የመጨረሻው ደካማው ሰው ነህ።
ስለዚህ ወደፊት መሄድ ነው ውጤቱ።
ወደፊት ነው፣ ታሸንፈዋለህ እኮ፣ አይቆምም። እሳቱ ቢያያዝም አያቃጥልህም፣ ቢነድም አያቃጥልህም። ዝም ብለህ ትሄዳለህ። ውስጥ
ይህን ጽናት ከየት አገኘኸው ጋሽ ሰውነት? ከየት አገኘኸው?
እኔ እግዚአብሔር ነው የሰጠኝ፣ እኔ አላውቀውም። እኔ በምንም አንብቤ እንዲህ እንዲህ አድርግ ብዬ የሆኑ ዲሲፕሊኖችን እንትን አድርጌ አይደለም። Never። ይሄ እግዚአብሔር የሚሰጥህ ነገር በቃ።
ስለ ትዳር ስለ ግንኙነታችሁ ሳውራ ብዙ ሰዎች በተለያየ መንገድ ይገናኛሉ። በተለያየ መንገድ እናንተ የዛሬ 40 ዓመት የተገናኛችሁበት መንገድና ለትዳር የበቃችሁበት መንገድ ግን በጣም እስከዛሬ ከሰማሁት እኔ ይለያል። ስለሱ ትነግረኛላችሁ ጋሽ ሰውነትና ወይዘሮ ኢየሩሳሌም።
እሺ፣
በጣም ደስ የሚል ጨዋታ ነው እየተጫወትን ያለ ነው። በጣም ደስ ብሎኛል። ለመሆኑ ጋሽ ሰውነት ስለ ትዳር ህይወታቸው ምን ይነግሩን ይሆን? ሁላችሁም እየሰማችሁ ነው። በጣም በርካታ አስተያየቶች ናቸው ወደኛ እየመጡ ያሉት፣ እጅግ በጣም ብዙ ናቸው። ወደ መጨረሻ አካባቢ አብዲ ይዟቸው ይመጣል። ጥያቄዎቹን ትመልሱልናላችሁ። እናንተም በ0912 47 39 99 ላይ የጽሁፍ መልእክት ብቻ የምትልኩበት የስልክ ቁጥር ነው። 0115ን በማስቀደም ደግሞ 5091 51 53 60 06 53 60 08 ላይ እንደዚሁ እየደወላችሁ ሀሳብ አስተያየቶቻችሁን ጥያቄም ካላችሁ እንቀበላለን። እንግዲህ እስከ 11 ሰዓት ድረስ እየተነጋገርን እያወራን ከእናንተ ከአድማጮቻችን ጋር እንቆያለን። ጋሽ ሰውነት እያወራን ነበረ። እንዴት ነው ብዙ ሰዎች ይገናኛሉ በትዳር? መቼስ እዚህ ቦታ ላይ ቁጭ ብለንም ብዙ ትዳሮችን ስናወራ እንዴት ተገናኛችሁ ብለን ስንጠይቃቸው ሰዎች የተለያየ ነገር አላቸው በትዳር ስለመገናኘታቸው ሲያወሩ ሲነግሩንና እስከ ዛሬ እኔ በግሌ ከማውቃቸው ከሰማኋቸው የእናንተ ይለያል። ምንድን ነው የተፈጠረው ነገር?
እስኪ ተናገሪ ተናገሪ እስኪ፣ ያው እስኪ በይ ተናገሪ እስኪ፣ የቀረውን ሞላለሁ።
እሺ ወይዘሮ ኢየሩሳሌም።
እሺ፣ ያው እንዳልከውም የኛ ለየት ይላል የተገናኘንበት። እኔ ለስራ ወደ ባህር ዳር ሄጄ እዛ ነው የተገናኘ ነው።
ትንሽ እሺ
ስንገናኝም እኔ ቴክስታይል ውስጥ ነበረ የምሰራው፣ እሱ መምህር ነበረ። በፍጹም አንተዋወቅም። የማግባቱም እኔ ማለቱም እዛ እኔ አላማ አልነበረኝም በፍጹም። ለተወሰነ ጊዜ ሰርቼ ለመመለስ ነበረ። እንዲያውም በወቅቱ መልቀቂያ አስገብቼ ወደዚህ ተመልሼ ለመምጣት እየተጠባበቅኩ ነበረ።
ወደ አዲስ አበባ ለመመለስ።
አዎ ይቅርታ።
እሺ
እና እንደዚህ እያለ ሳለ በአጋጣሚ አንድ ቀን አንተ ብትናገረው እኮ ጥሩ ነበር።
ግድ የለሽም፣ ግድ የለሽም።
ያንን መልቀቂያ ወረቀቴን ለአለቃዬ አስገብቼ በምሳ ሰዓት ስወጣ ከቢሮ ሁለት ሰዎች፣ አንደኛውን አውቃቸዋለሁ፣ አብረን እዛው ካምፓስ ውስጥ ነበር የምኖረው፣ አቶ ለማ ይባላሉ።
እሺ
እሳቸው አሉ እና አንድ ማላውቀው ረዥም ሰውዬ ጠይም አብሯቸው አለ።
እሺ
እና ምንም እንትኑ የለኝም። መንገድ አስቆሙኝ። ተዋውቅ ይህን ሰውዬ ኢየሩስ አሉኝ። እሺ ብዬ ተዋወቅኩት።
ማንን?
አቶ ሰውነት። አሁን ተዋወቅኩኝ። ምንም እንትኑ አልነበረኝም። ሄድኩ ነኝ። በኋላ በስንተኛው ቀን ለካሶ እኔን ለማየት ነበረ የመጣው። ከሰውየው ጋር ተነጋግሮ አሳየኝ ብሎ እኔን ለማየት ነበር። እኔ ደግሞ አላወቅኩም።
እሺ።
ከዛ ወደ ቤቴ ሄድኩ፣ እነሱም ሄዱ። በስንተኛው ቀን ደወለልኝ እና አንድ በቀደም ለታ መንገድ ጋሽ ለማ ያስተዋወቀን ሰውነት እባላለሁኝ እና እባክሽን ላገኝሽ ፈልጌ ነው።
እሺ።
ምን ፈለግ አልኩት።
እሺ።
አይ እንዲሁ አንድ የምጠይቅሽ ነገር አለ። እንደገና ደግሞ ከእህትሽ ጋር አዲስ አበባ ሄጄ ነበረ፣ የሆነ እቃ ይዤልሽ መጥቻለሁ አለኝ።
እሺ።
እና በቃ በጣም ደስ አለኝ። ብቸኛ ነበርኩ እዛ ደግሞ እና ከእህትሽ ጋር እቃ ሲለኝ ያንን ለመውሰድ በቃ በጣም ነው የጓጓሁት። እሺ።
እቃ ይመጣ ነበር ከእህትሽ ጋር ከአዲስ አበባ ማለት ነው ይመጣ ነበር።
አይመጣም አይመጣም፣ ልነግርህ ነው። እሱ ተንኮል ነው፣ ውስጡ እንትን አለው።
እሺ።
ከዛ
ይሄ የሚሆነው እንግዲህ በ1972 ነው።
ሰባ ሰባ ነው ሰባ ሰባ ነው 69
79 ዓመተ ምህረት 69 ዓመተ 69 ዓመተ
69። እሺ እሺ
መጨረሻው ላይ ነው። ከዛ እሺ አልኩኝ። የመስሪያ ቤቱ የሻይ ክበብ አለ እዛ የምንዝናናበት። ወደ ውጭ መውጣት አልፈለግኩም። እዛ ይዘህልኝ ና አልኩት።
እሺ።
እሺ አለኝ። መጣ። ከቢሮ ወጥቼ እዛ ቦታ ሄድኩ። እሱም መጣ።
ዘንጬ ነበር አለ።
ዘንጬ ነበር ወይ?
አዎ።
እስኪ እንደምታስታውሽው ንገሪኝ።
አዎ፣ ረዥም ጂንስ ነገር ለብሷል።
እሺ።
የሆነች አንድ ቢትልስ ነገር እንትን ብሏል። ቁመቱ በጣም ደስ ይላል።
ያው ያምራል።
እንግዲህ በጊዜው ከማረከኝ ቁመቱና ጸጉሩ በጣም ደስ ይል ነበር።
እሺ።
ከዛ እዛ ቁጭ አለን። ሻይ አዘዝኩ። ከዛ ባይ ያንን እቃ አይሰጠኝም፣ ባይ አይሰጠኝም። እኔም አዲስ ነኝ፣ እሱም አዲስ ነው። ምንም ጨዋታ ጠፋ። ላይ እኔ ከቢሮ ነው የወጣሁት፣ እቃውን ስጠኝና አዎ ሻይ no እየጠጣን ነው።
ሻይ አዛችሁ ሻይ ጠጥታችሁ ጨረሳችሁ። ምንም ወሬ የለም።
ጋበዘችኝ።
እሺ
ጋበዝኩ።
15 ሳንቲም ነው አንድ ብርጭቆ።
ያው እቃ ይዞ ስለመጣ ጋበዝኩ።
እሺ እሺ።
አላ እቃውን ምንም አይሰጠኝም። እንዴ ለምንድን ነው እቃውን የማትሰጠኝ? እኔ ቢሮ አስፈቅጄ ነው የወጣሁት አልኩት። አይ ምንም እቃ የለኝም አለኝ። እንዴ እና ለምንድን ነው የቀጠርከኝ እዚህ ቦታ ታዲያ ለምንድን ነው አልኩት። አይ እኔ እንድታገቢ ነው።
እንዲህ አይነት ጥያቄ እኔ ለመጀመሪያ ጊዜ ስሰማ ነው።
እጅግ በጣም ያስደነግጣል አይደል? በጣም የማታውቀውን ሰው፣ ምንም እንትን የማትለውን ሰው ለመጀመሪያ ጊዜ በቃ በጣም ተናደድኩኝ።
እሺ።
እንደ ድፍረትም መሰለኝ ትቀልዳለህ እንደ ያልኩና ቁጭ አድርጌው ጥየው ሄድኩኝ። ተመልሼ እሱም ተነስቶ ሄደ።
ግን የሻዩ ተከፍሏል?
ባለዕዳ አድርጋኝ
አዎ ከፈለ፣
እሺ። ማከፈለ?
እሱ ከፈለ።
እኔ ከፈልኩ 30 ሳንቲም።
እሺ።
እና ይሄ ነው እንግዲህ የተገናኘ ነው በዚህ መስመር ነው። ከዛ በኋላ ያው አልፎ አልፎ ይደውላል። እንዴት ነው? እኔ ለመሄድ ተነስቻለሁ። በእርግጥ በእውነት መልቀቂያ እንትን ወረቀት አስገብቼ ያንን ነው የምጠብቀው። ከዛ እና አልኩትና አይ እኔ አልሆንህም፣ ምክንያቱም እዚህ ለመኖር አልፈልግም። የመልቀቂያ ወረቀት አስገብቼ እሱን እየጠበቅኩ ነው። ያንተ ጥያቄ ደግሞ የተለየ ነው እና አይቻልም፣ አልችልም አልኩት። አይ በዛን ወቅት ከዛ በፊት አጎቴ ነበረ ቴክስታይል የቴክኒክ ክፍል ኃላፊ ነበረ፣ አቶ ሰይፈ ይባላል። እዛ እሱ ጋር ማታ ማታ ቁጭ ብለን ቡና እንጠጣለን፣ እንጫወታለን። የሁሉም ካምፓስ ውስጥ ነው የምንኖረው። እና አንድ ቀን በሙሉ ቤተሰቡ አዝኖ ያለቅሳል። ይገርመሃል፣ እኔ ምንም የማውቀው ነገር የለም። ሁሉ ሰው ያለቅሳል። ምን ሆናችኋል? ምንድን ነው? ለምንድን ነው ስል በዛን ወቅት እንግዲህ እሱ እዛ ቀበሌ ውስጥ የ13 ቀበሌ ጥምር ኮሚቴ እንትን ቀበሌ ሊቀመንበር ነበረ እና በጣም popular ነው፣ ይታወቃል። እኔ አላውቀውም፣ ወሬውን ነው የሰማሁት። እና አንድ ሰውነት የሚባል መምህር ነበረ። እንዴት አይነት ሰው ነው! አስረው ወሰዱት ሊገሉት ወደ ጎንደር መላኩ ጋር በቃ ሊገደል ሄደ ምናምን እያሉ ያለቅሳሉ። በቃ እና አብሬ እንግዲህ አይ ብዬ አዝኛለሁ። እሱ ይሁን ሌላ የማውቀው ታሪክ የለም እምልህ። እና ና ብዬ እንዲህ ሳነጋግረው እኔ እንደዚህ ነው አልሆንህም፣ መልቀቂያ አስገብቻለሁ መሄዴ ነው ምናምን ስለው፣ አይ እኔ አሁን አንቺን ብድን ማነው አንቺን ባገባ ልድን እችላለሁ፣ አይገሉኝም።
እውነት ነበር ግን ያ ነገር የተፈጠረው ነገር
በጣም ትክክለኛ ታሪክ ነው እና አንቺን ካገባሁ አይገሉኝም፣ ካለበለዛ ግን ይገሉኛል። እና ደነገጥኩኝ። እንደዚህ ሲለኝ እንዴ እኔን አግብተህ እኔ ምን አንተን የማዳን ምን መብት አለኝ? እኔም ብታገባ እንዴት ነው ላይገሉህ የሚችሉት ብዬ ጠየቅኩኝ። ከዛ አይ የለም እንደዚህ ነው ትዳር ከመሰረተ አንገለውም ብለዋል። እና እንግዲህ ነፍሴን አትርፊ ነው አይደለም።
አዎ እንግዲህ ባይቀጥል
ከዛ በኋላ እሺ ቆይ እንግዲህ እስቲ ላስብበት አልኩኝ።
እሺ
ያ ወረቀት እዛው እንዳለ እሺ ላስብበት አልኩ። ነገሩ በጣም አሳዘነኝ እምልህ በጣም ለምንድን ነው እንደዚህ ሰው የሚገደለው? የሚገሉትስ ባገባው ሊተርፍ ነው አይደለም? እንግዲህ አንድ ነፍስ
ደግሞ ቅድም የጠቀስነውም ነገር አለ ማለት የሚማርክም ነገር አለው።
አዎ አለው። ያን ታሪክም ሰምቻለሁ።
እሺ።
እና እንግዲህ ሰውዬ ነፍስ ማዳን ከቻልኩ እኔ የምልህ መጥፎ ይሁን ጥሩ ይሁን ምን ይሁን ምንም የማውቀው ነገር የለም። ለእግዚአብሔር በጸሎት አቀረብኩ። ፈቃድ ከሆነ ፈጽመው፣ ካልሆነም ደግሞ አንድ ነገር አድርግና እንደማይሆን አድርገው ብዬ በጸሎት ጠየቅኩኝ። እያደረ እያደረ ስንደዋወል ምን ስንል በቃ መጨረሻ ላይ ተሸነፍኩ መሰለኝ አልኩ።
እንደው ጋሽ ሰውነት በጣም የሚገርም ነገር ነው። ምናልባት አሁን ላይ በ1969 በ1970 ዓመተ ምህረት የዛሬ 40 ዓመት ወደ ኋላ ስንቆጥር በእንደዚህ አይነት መልኩ ትዳር እንዴት ሊፈጸም ይችላል ብለው የሚያስቡ አድማጮችም ይኖራሉ ብዬ አስባለሁ። ምክንያቱም በዘመኑ ሰዎች ተልከው በሽማግሌ አንዳንድ ጊዜ ደግሞ ማይተዋወቁ ሰዎች በሌላ ሰው በእናት ወይ በአባታቸው በወላጆቻቸው በውጭ ሰው ሲጋቡ ነው የምንመለከተው በዛ ጊዜ። ግን ጋሽ ሰውነት ብዙ ነገሮችን በድፍረት ስታደርግ ደግሞ ሲሳካልህም እያየው ነው። ይሄ ነገር እንዴት ሆነ ነው እኔ አሁን የጋብቻው ነገር ትንሽ ጠጋ አድርግልኝ።
ይሄ ጭንቅ እኮ ነው። በዛ ጊዜ ይሄ ነገር የሆነው ጭንቅ በጭንቅ ነው። ያኔ ወጣት ነበርኩ። በጣም እንዳለችው በጣም popular ነኝ። ኳስ በጣም እጫወታለሁ። ከረምቦላ በጣም ጎበዝ ነኝ። በቃ በሁሉም አቅጣጫ ብትሄድ እኔ በቃ ሰው ይወደኛል። በቃ እና ስለወደደኝ ቀበሌ መረጠኝ። እኔ እንኳን ቀበሌ ቤት አላስተዳድርም በዚያ ጊዜ። በእርግጥ እናት ያለች፣ ወንድም ያለ፣ እህት ያለች አንድ ላይ እንኖራለን። ያው እኔ ሳንቲም ሰጣለሁ፣ እነሱ እንበላለን፣ እንጠጣለን፣ እንኖራለን። በቃ እንደዚህ ነው። አስተምራለሁ፣ እመጣለሁ። ትዳር የሚባለውን ነገር ግን አላውቅም። እና ሰው ቀበሌ መረጠኝና ቀበሌ እኔ ችግር መፍታት በቃ ችግር መፍታት ነው አለ problem። አንተ እንዲሆኛለሁ ስትለኝ ነው ለምን እንደዚህ ሆነ፣ በምን ምክንያት እንደዚህ እንደዚህ በቃ ጠራና ይሄማ ይገባሃል፣ ዛፍ አይቆረጥም የመንግስት ነው፣ ግቢ ውስጥ ከሆነ ቁረጠው እንጂ ምን ይሄ አንተ ግቢ አይደለም እንዴ ማለት ጀመርኩ። እኔ ይሄ አለማወቅ ነው፣
እሺ።
አለማወቅ ነው። እኔ እንደዚህ አይነት የአስተዳደር ነገር ሞክሬው አላውቅም። እና እንደዚህ እንደዚህ ሳደርግ ሰው በጣም ወደደኝ። መወደድም ደግሞ መጥፎ ነው። ያለ አግባብ መወደድም ለካ መጥፎ ነገር ነው። ከዛ እዛ አካባቢ ያለው ሰዎች ይታሰራሉ፣ ሰው ይገደል ነበር። ተይዘህ እስር ቤት ትገባለህ። እና እኔ የዛ ዕጣ ፋንታ ደረሰኝ። ከባህር ዳር ጎንደር በ army ሄሊኮፕተር ነው የሄድኩት፣ ታስሬ ማለት ነው። በፈጣሪ ኃይልና በቤተሰብ ኃይል ከተፈታው በኋላ እኔ እዛ ይሄ ቃሉን ተቀበለውና ወደዛ ሰናብተው ተብሎ ውሳኔ ተወስኖብኛል። ግን አልሞትኩም። እግዚአብሔር ያልገደለው ነፍስ አይሞትም። እና ይሄን ወደዛ ከዛ ከተመለስኩ በኋላ ግን ብዙ ጥቆማዎች ደረሱኝ። ካላገባህ ትሞታለህ፣ ከተለያዩ angle ኦች ማለት ነው። ለምንድን ነው ካላገባሁ የምሞተው? እኔ ምን ስላደረግኩ ነው? መጥፎ ሰው አይደለሁም፣ ክፉ አይደለሁም። በቃ ብቻ እኔ ከሰው ጋር መኖር ደስ ይለኛል። ብቻ ነግረናል። አግባ። ማን ነው ማገባው? እንደዚህ የመጣች ከአዲስ አበባ እንደዚህ እንደዚህ ያለች ልጅ አለች ነው። አዎ በቃ እንደተባለው አግቢኝ።
እሺ።
ሄጄ አላውቃት።
እሺ።
እኔ እንደዚህ አይነት ችግር አለብኝ፣ ሊገሉኝ ነው፣ አድኝኝ በቃ።
እሺ።
አድኜ እሺ አለችና ተጋባን። ህዳር 11 1970 ዓ.ም. ተጋባን።
አዎ፣ ስለ ሰርጉም እንደው ትንሽ ብናወራ ደስ ይለኛል። ይሄ በተለይ አንተ ጋሽ ሰውነት ጠላትም ወዳጅም አጨብጭቦ ቢድር ጥሩ ነው የሚል አመለካከት አለ። ሰርጋችሁ እንዴት ሆነ?
ስማ፣ እኔን ያሳሰሩኝ ሰዎች የአብዮት ጠባቂዎች የሚባሉ ነበሩ። እነሱ ያሳሰሩኝ ሰዎች የኛ ሰርግ ድንኳኑ በሚጣልበት ጊዜ ጸረ አብዮተኞች እንዳያፈርሱት ይሄ መጠበቅ አለበት ብሎ ሲጠብቅ ያደረ የአብዮት ጠባቂ እንደነበረ አስታውሳለሁ። በደንብ በጠጅ ነው፣ በደንብ በደንብ በትልቁ ነው። ይሄ ውሸት አይደለም፣ በትልቁ ነው። የኔም ቤተሰቦች ከቡሬ መጡ፣ ደህና ያላቸው ናቸው። የእሷም ከአዲስ አበባ መጡ። እንዴት ነው እኔ በቶሎ ቶሎ በወቁልኝ ካርድ እንጋባ ተባባል። እሷም አታውቅም እኔም አላውቅም። Okay፣ በዚህ ከወሰንን በኋላ ለቤተሰቦቻችን ስንነግር እሷም እንዴት ነው ምን ሆነሻል? እንዴት ነው ዝም ብለሽ በወቅልኝ የሚሆነው? አይቻልም። እኛ መተን እዛ የሆንሽው ነገር አለ? አልሆንኩም ምንም ነገር። በቃ እንግዳው በዚህ ቀን እኛ እዚያ መጣለን፣ ሰርግ ይሰረጋል። እኔ ደግሞ ለቤተሰቤ ስነግር ሞተ በተነሳህበት ሀገር ነው ወይ አንተ እንደዚህ በወቁልኝ የምታገባው? ምን አለ? እኔ ገንዘብ የለኝም። የእንጨት መግዣ የለህም? እንጨት የሚበስልበት ሌላውን ተወው። ከዛ በሬ ሁለት በሬ ታርዶ ምን ተብሎ ቅልጥልጥ ያለ ነገር ነው ያለው። ድንኳኑ ያስፈራሃል። እነዛ እኔን ካሳሰሩኝ ሰዎች ውስጥ የአብዮት ጠባቂ ጸረ ሕዝብ ጸረ አብዮተኞች እንዳያፈርሱ ይህን ድንኳን ይህን ሰርግ እንዳያበላሹ ተብሎ ሌሊቱን በሙሉ ሲጠበቅ አድሯል የኛ ድንኳን። ከዛ በጣም የተለየ ማንም ሰው ነው participate ያደረግበት ያልተጠራውም ማለት ነው። የሰውነት ሰርግ ነው፣ አዎ ይመጣል። መጨረሻ ላይ የጎረቤት የሰፈር ሰው በሙሉ አንዳንድ ብርሌ ካቲካላ እየያዘ አንዳንድ ብር ጠርሙስ አረቄ እየያዘ ያልተጠራው በሙሉ ቤት ሲቆጠር 49 ጠርሙስ አረቄ ካቲካላ ተገኝቷል። ቤት በስጦታ የመጣው ማለት ነው። ትልቅ ስጦታ ነው በዚያ ጊዜ እና እንደዚያ ሆነን ትልቅ ሰርግ ተደርጎ ነው የተጋባ ነው። በቃ ተጋባን። አሁን settle አድርጌያለሁ ማለት ነው። በነዛ በሚፈልጉኝ ሰዎች አይን እኔ እንኳን አግብቼ ባላገባም ያለ ጨዋታ ያለ ደስታ የማውቀው ነገር የለም። በቃ ከዛ ተጋባን። ከተጋባን በኋላ አንድ አመት ልጅ የመጀመሪያው ልጁ ተወለደ። እሱን እንደወለደች አንድ አመት ቆይታ እሷ ወደ አዲስ አበባ መጣች። እኔም ሌላ አንድ አመት ጨምሬ ወደ አዲስ አበባ መጣሁ።
አንድ ላይ የመኖሩ እድል ተፈጠረ ማለት ነው።
አንድ አመት አንድ ላይ እዛ ተቀመጥን ኖርን። የመጀመሪያ ልጃችን እዛ መጀመሪያ ተወለደ። አንድ አመት ከእሱ ጋር ቆየን። የአንድ አመት ልጅ ይዛ እሷ እዚህ መጣች። እኔ በአመቱ መምህር ስለነበርኩ ፎርም ሞልቼ ስለ ትምህርት ሚኒስቴር ስለሆነ የሚፈቅድልኝ ዝውውሬን ፎርም መጣው ሞላው። አዲስ አበባ መጣ፣ ተፈቀደልኝ። በአመቱ በ72 ዓመተ ምህረት መጨረሻ ሰኔ 30 ላይ ወደ አዲስ አበባ ተዛወርኩ። ከዛ አብረን መኖር ጀመርን እንደገና ከ72 ዓመተ ምህረት ጀምሮ እስካሁን ድረስ አንድ ቤት ነው ያለነው።
ትዳር ከተመሰረተ በኋላ ልጆች ይመጣሉ። መቼስ ጉዟችሁ እኔም ብደግመው ቃል በቃል አልጋ በአልጋ ነው ብዬ አላምንም፣ አላስብም። ብዙ ፈተናዎች ሊኖሩ ይችላሉ። መውጣት መውረዶች አሉ። ትላንትና ከነበራችሁ ማንነት ተነስታችሁ እዚህ እስክትደርሱ ድረስ ብዙ ብዙ መንገዶችን አልፋችኋል ብዬ አምናለሁኝ እና ትዳር ሲመጣ ልጆች ይመጣሉ እና ትልቁም ችግር እየሆነ ያለው በትዳር ውስጥ አሁን ልጆች ሲመጡ ባለትዳሮች ልጆችን የሚያሳድጉበት መንገድ፣ ልጆችን የሚያስተዳድሩበት መንገድ ትንሽ የተዛባ አመለካከት ይታያልና ልጆች ከመጡ በኋላ ትዳር በተለያየ ምክንያት ሲፈርስ እንመለከታለን። አንዳንድ ጊዜ ልጅ ትኩረትን ይይዛል። እናትና አባት፣ ባልና ሚስት የነበራቸው ፍቅር እየተቀዛቀዘ የሚመጣበትም ሁኔታ አለ። ልጅ ከመጣ በኋላ የእናንተ ግንኙነት እንዴት ነው እየቀጠለ ያለው የነበረው?
እንዴት ነበረ? እስኪ ተናገሪ ተናገሪ።
እንዳልከው ትዳር ቀላል አይደለም፣ ይከብዳል። ነገር ግን ፍቅር እስካለ፣ መተሳሰብ እስካለ ያ የሚከብድህን ነገር በፍጹም አታስተውለው። እንደውም ልጅ ከመጣ በኋላ የበለጠ ነው ለትዳርህ የምታስበው፣ የምትጨነቀው፣ የምትከባበረው። እኔ በአሁኑ ሰዓት ልጅ ከተወለደ በኋላ ነው የሚጣሉት ሲባል በጣም ነው የሚገርመኝ። ለምን እንደውም የበለጠ ነው የበለጠ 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 ለትዳርህ የምታስበው የምትጓጓው። እና የእኛ ትዳር ከልጃችን በኋላ ለበለጠ እድገት ከዚህ በኋላ ደግሞ ምንድን ነው የምንሆነው ለሚቀጥለውስ ልጅ እያልን ነው እንግዲህ እዚህ የደረስነው።
አሁን የምትነጋገሩበትን መንገድ ፈልጌው ነው። ይሄ በተግባቦታችሁ ምን ይመስላል? አሁን ቤት ውስጥ በባለትዳሮች መካከል ብዙ ጊዜ ጥያቄ የሚሆኑ ነገሮች አሉ። ለምሳሌ ባለትዳሮች ቁጭ ብሎ መነጋገር አለባቸው፣ መወያየት አለባቸው፣ ግልጽ መሆን አለባቸው ብለን እዚህ በማክሰኞ ፕሮግራማችን ላይ እኛ እንመክራለን። እና እንደው የሁለታችሁ ግንኙነት እስከምን ድረስ ነው? ውይይት ማለት ነው፣ የምትነጋገሩበት መንገድ፣ ቤተሰባችሁንም እንደዚህ አንድ ላይ ሰብሰብ አድርጋችሁ የምትወያዩበት የምትነጋገሩበት መንገድ፣ ከልጆቻችሁ ጋር ልጆቻችሁን በማሳደግ ረገድ እናንተ ሁለታችሁ ደግሞ የራሳችሁን ጊዜ በመውሰድ ደረጃ ምን አይነት ህይወት ነው ያሳለፋችሁት?
አዎ፣ ስለ ልጃችን እናስባለን፣ እንጨነቃለን። ብዙ መውለድም እንደሌለብን እንነጋገራለን። ምክንያቱም ይሄ መጀመሪያ የተወለደው ልጅ በደንብ አድጎ በደንብ ተጠብቆ ሌላው እንደሚመጣ እንዳንቸገር ብዙ ጊዜ እንደዛ ነው። አንዳንድ ጊዜ ብዙ ሰዎች እቅድ የላቸውም። አለ እቅድ አንድ ነገር ይሆንና ያ ችግሩ ሲመጣ በቃ መጣላት ይመጣል እና ያ እንደሚሆን እንነጋገራለን። ችግር የለም ማለት አይደለም። በትዳር መሀል ብዙ ችግሮች አሉ። ግን ያንን በትዕግስት በመነጋገር ትልቁ ነገር የመጀመሪያው ደግሞ አንድ ነገር ካፈቀርክ ፍቅር ካለ የማትፈታው የማትሸክመው ምንም ነገር የለም። ያልፋል። ሁሉ ነገር ይፈታል። ሁሉ ነገር ይቀላል። እና በዛ መንገድ ነው እንግዲህ።
የሰውነት ልመጣ ነው ወደ አንተ ጋርና ተመሳሳይ ጥያቄ ነው የሚኖረኝ።
እሺ፣
መቼስ የስራ ባህሪ በተለይ በተለይ ያንተ የስራ ባህሪ ከብዙ ሰው ጋር የሚያገናኝህ ነው። ብዙ የሚያበሳጩ ብዙ የሚያናድዱ ነገሮች ሊገጥሙ ይችላሉ በስራ ባህሪ እና ያንን ነገር በዛ ነገር ተበሳጭተህ በዛ ነገር ውስጥ ተጎድቶ ወደ ቤት ስትመጣ፣ ወደ ትዳር ወደ ቤተሰብ ስትመጣ እንደው ምንድን ነው የሚፈጠረው ነገር? ቤት ስትመጣ እንዴት ነህ? ምን አይነት አባት ነው የምትሆነው? አንዳንድ ሰዎች ሳያውቁ ስራቸውን ይዘው ይመጣሉ ቤት፣ ብስጭታቸውን ንዴታቸውን ይዘው ይመጣሉ ቤት እና አንተ እንዴት ነው ይህን ነገር የምታስተካክለው? ቦታ ቦታቸው የምታስይዘው እንዴት ነበር? የመጀመሪያው ጥያቄ ነው። ከዛ ውጭ ደግሞ እንደው በመካከል የሚፈጠሩ ግጭቶች ካሉ በትዳር መካከል፣ በባልና በሚስት መካከል፣ በእናንተ መካከል እንደው ግጭት ብለን የምንጠራው ትልቅ ነገር እንኳን ባይኖር ትንንሽ ነገሮች አድገው ነው ነገ ጧት ትልቅ ልዩነት የሚፈጥሩትና እነዛ ነገሮች እንዳይከሰቱ እንዳይፈጠሩስ እንዴት ነበር ቤትህን ስትመራ የነበረው?
እኛ ግጭት የሚባል ነገር ከቤት የሚያስወጣ ግጭት በህይወታችን ገጥሞን አያውቅም።
ምን ማለት ነው? ከቤት የሚያስወጣ
ተጣልተን ሽማግሌ ተልኮ ይቅርታ ተጠይቆ ካሳ ተክሳ ወይንም እኔ ወጥቼ ካሳ ተክሼ ወደ ቤት የተመለስንበት ጊዜ የለም። በ40 ዓመት ውስጥ በጣም ሰው በጣም ስትዋደድም አንዳንዴ እንከን አለ። የማይሆነው ነገር ሁሉ አይሆንም አይሆንም የምትባባለው ነገር አለ። ይሄ ከፍቅር የመጣ ነው። ከውስጥ የመነጨ ጥላቻ አይደለም። ከውስጥ የመነጨ አለመግባባት አይደለም። አፍህ እንዳመጣው የምትናገረው ነገር ይኖራል። ያ ነገር ለተወሰነ ጊዜ ያነጋግርሃል። ጠዋት ተነጋግረህ እንደሆነ ማታ ማታ እንደ ትናንትናው ጊዜ የነበረ ፍቅር ነው ያለው። ስር የሰደደ ጸብ እኔ ማውቀው ነገር የለም። አብረን 40 ዓመት እስከኖርን ጊዜ ድረስ ለምን የተጋባ ነው? እኛ አብረን ለመኖር ነው። በቃ
እንዴት የሚሉ ሰዎች አሉ ጋሽ ሰውነት። አሁን እንዴት ጠብ ላይኖር ይችላል ይላሉ ሰዎች። በተለይ ይሄ የመጀመሪያው 5 ዓመት ሰዎች በደንብ እስኪተዋወቁ ድረስ፣ ይሄ የመጀመሪያው የጋብቻ ማግስት የምንለው ጊዜ ድረስ በዛ ውስጥ ነው ብዙ ሰዎች እየተለያዩ ያሉትና ምን ነበር ሚስጥሩ ምንድን ነው ነው?
ጋብቻ በትውውቅ የሚሆን ነገር አይደለም። ጋብቻ በ calculation የሚመጣ ነገር አይደለም። በመተዋወቅ 100 ዓመት ብትተዋወቅ ውስጥህ ንጹህ እስካልሆነ ድረስ በ101ኛው ዓመት ትጣላለህ። በመጀመሪያ ደረጃ ልታገባ ስትዘጋጅ ለምንድን ነው የምታገባት ያለች ያች ልጅ እሷ ለምንድን ነው የምታገባ? አብራህ ለመኖር ነው። ህይወትን እንደገና ለማስቀጠል ነው። Life by itself is reproduction። ራስን መተካት ነው። ራስን የምተካው እኔ ራሴ አልባዛም። እንደ planaria የምትባል እንትን አለች፣ በባዮሎጂ አንድ ትል አለች። እንዲህ ዳሴ ብትቆርጣት 10 ቦታ ላይ 10 ትሆናለች። እንደዛ የምትራባ አይደለም የሰው ልጅ። ለመባዛት ራስን ለመተካት ሌላ አካል ይጠይቃል። ያ አካል ሲመጣ ተያይዘህ አብረህ የሚገጥምህን ማናቸውም ነገር በጋራ ለመፍታት እንጂ የሚመጣ ችግር በሙሉ የአንድ ወገን ነው ብሎ ፈርጆ ያን ወገን ለመኮንን አይደለም የምትገናኘው። አንድ ነገር ቢከሰት ያ ነገር የሁለታችንም ችግር ነው። በቃ ያ የሁለታችን ችግር ቤታችን ሊያናጋ ሲመጣ ሁለታችን መንቃት ነው ያለብን። ምክንያቱም እኔና እሷ የተገናኘ ነው አብረን እስከ ፍጻሜ ለመኖር ነው። አብረን እስከ ፍጻሜ አብረን ለመኖር፣ ለመደሰት፣ የሚመጣውን ችግርን መከራም በጋራ ለመወጣት ነው እንጂ እሷን ማገባት እኔ እሷን ሳገባት፣ እሷ ስታገባኝ እኔን በደሞዝ ትበልጠኝ ነበር። 3 ብር ደሞዝ ትበልጠኝ ነበር። ትልቅ ነው 3 ብር ደሞዝ። ምናልባት በባህር ዳር ከተማ በዚያ ዘመን አንድ ቤት ያስከራይ ነበር ያኔ። ያ 3 ብር ማለት ትበልጠኝ ነበረ። በደሞዝ ትልቅነት፣ በደሞዝ በማነስ በዛ አይደለም። እሷ እና እኔ አግቢኝ ስላት ደሞዙ ምን ያህል ይሆን፣ ትልቅ ነው ወይስ ትንሽ ነው ብላ አይደለም። በቃ ማግባት አለብኝ፣ አገባለሁ። እኔ ምን ልሁን፣ የቆማጣ ልጅ ልሁን፣ የምን ልሁን፣ ምን ይኑረኝ፣ ነፍሰ ገዳይ ልሁን አታውቅም። እሷ ምን አይነት ሰው ትሁን አንተዋወቅም። ነገር ግን ስንገናኝ አብረን ለመኖር ወሰን። ይሄ ሄደን ቤተ ክርስቲያን ቁርባን ወስደን አይደለም ይሄን ያደረግነው። ከዛ በኋላ ነው እኛ ያን ስነ ስርዓት የፈጸምነው፣ አሁን ከ2 ዓመት በኋላ ማለት ነው። እና ምንድነው ትዳር ማለት አብሮ መኖር ማለት ነው። አብሮ ሲኖር ደስታም መከራም የጋራ መሆኑን አውቀህ ደስታውን በጋራ ችግሩንም በጋራ ለመፍታት ነው የምትገናኘው።
የጋራ ነው። የህይወት ዘመን ውል ነው እያልከኝ ነው።
ውል ነው። በፍጹም ማንም ሊያናጋው የማይችል፣ ማንም ሊበጥሰው የማይችል፣ በሁለቱ ተጋቢዎች፣ በሁለቱ ባልና ሚስቶች መካከል ብቻ የሚደረግ ውይይት እና የአብሮነት ቃል ኪዳን ነው ያ ትዳር። እኔና እሷ ነን። ልጆቻችን በኋላ ነው የመጡት። በቃ እኔና እሷ ነን አብረን የኖርነው። ልጆች ከመጡ በኋላ ደግሞ የባሰ ነው የተሳሰርነው። ልጆች እንዲራቡ አንፈልግም። እኔ የምደብቀው 5 ሳንቲም አይኖረኝም። ያለኝን ሳንቲም ታውቋለች። ያለኝን ሳንቲም ከኪሴ ሙልጭ አድርጌ ሰጥቻት አይደለም። ኪሴ ባዶ እስከሚሆን ድረስ ግን የእሷን ችግር እፈታለሁ። የቤታችንን ችግር፣ የእሷ ችግር አለ፣ የቤታችን ችግር እፈታለሁ። እሷ ባዶ እስከምትሆን ድረስ የቤታችን ችግር ትፈታለች። ቤታችን 5 ሳንቲም ጠፍቶ የሚያውቅበት ጊዜ አለ። ምንም ከስራ የወጣን ጊዜ ልጆቻችን፣ እኔ የወጣው ጊዜ 2 ወር ያለ ደሞዝ ቁጭ ያል በሕይወቴ ልጆቻችን ትምህርት ቤት ሊያቆሙ የሚችሉበት የቤት ኪራይ ከባንክ ተበድረን፣ የእሷ ደሞዝ የእኔ ደሞዝ ተይዞ ተበድረን የሰራነው ቤት በባንክ የባንክ ዕዳ ልንሸጠው ነው ብለው ሲያስፈራሩን፣ በሚያስፈራሩብን ጊዜ እንዴ ለካ ሊሸጥ ነው ይሄ፣ ለካ ሊሸጥ ነው ወይ ይሄ የእኛ ቤት ለካ አይደለም ይሄ፣ ለካ ይሄ የሌላ ሰው ቤት ነው። ስለዚህ ይሄ ቤት የእኛ መሆን አለበት። ስለዚህ የምናገኘውን ደሞዝ በሙሉ ያንቺን እንበላለን፣ የእኔን ዕዳ እንከፍላለን። ወይ የኔን እንበላለን፣ የአንቺን ዕዳ እንከፍላለን። የአንቺን የትምህርት ቤት፣ የልጆች ትምህርት ቤት የምናምን የቀለብ እናደርጋለን። እኔ የባንኩን ዕዳ 194 ብር መክፈል አቅቶን የባንክ ዕዳ ቤታችን በሐራጅ ሊሸጥ ነበር። ያኔ የት አድርገህ ሆኖ ገንዘቡን ጠጥተህበት ነው በልተህ ነው አላለችኝም። ታውቃለች የእኔን ገንዘብ በቃ ምን ምን እንዳለኝ፣ እኔም ከእሷ ምን እንደሆነ እንተዋወቃለና። ስለዚህ ምንድን ነው ሆነ? አዎ ሂድና ሰውየውን አናግረው እንጂ ከሚሸጠው ዋናውን የመምሪያውን ኃላፊ ሄድኩኝና ለምንድን ነው እኔ እኮ እንዲህ ሆኜ ነው ከስራ ወጥቼ ነው። አይ ይሄ ካልሆነ ይሸጣ ምናምን እና እኔ ሰው ቢሻው የሚሸጥ መሰለህ ሽጠው ሂድና ሽጠው ስለው ሰውየው ደነገጠና ምን ሆነ ነው? እኔ ስራ ወጥቼ ነው፣ ከስራ ተባርሬ ነው። ይኸው ገና አንድ ወር አልፎኛል። አንድ ወር ስላቆምኩ ነው ክፈል የምትለኛለሁ። ስለዚህ ጊዜ ስጠኝ፣ እንዲሆኜ ስራ ሳላጣ ሳልሰራ አልኖርም፣ አገኛለሁ፣ ያኔ እከፍላለሁ። አሁን ደግሞ ይሄ ቤት የኔ አለመሆኑ ስለተረዳው የኔ የሚሆንበትን መንገድ እፈልጋለሁ። ከዛ በኋላ grace period በቃ እንስጥሃ ማመልከቻ ጻፋለኝ፣ አዝኖልኝ የአንድ ዓመት ስራ ማግኘ አልመሰለኝ፣ የአንድ ዓመት የማገገሚያ ጊዜ እንዲሰጠኝ ብዬ ጠየቅኩ። አይ የአንድ ዓመት አይቻልም፣ የ6 ወር። ከዛ በሚቀጥለው ወር ስራ አገኘሁ። 1350 ብር ተቀጠርኩ። ያ ትልቁ ደሞዝ ነው እዚች ሀገር ላይ። 350ውን ለኪሳችን እናረግና አንዳንድ ሺህ ብር ለባንክ መክፈል 194 ብር ነው mind you መክፈል የሚገባኝ፣ ግን አንዳንድ ሺህ ብር መክፈል ጀመርኩ። በ8 ዓመቱ ዕዳዬን ጨረስኩ። የባንክ ደብተሬን ያዝኩ።
በትዳራችሁ መካከል
በትዳራችን መካከል ያኔ ባቄላ ልንበላ እንችላለን። እግዚአብሔር ይመስገን ባቄላም አልበላንም። የምንፈልገውን ነገር እያደረግን፣ ልጆቻችንን ካቴድራል ትምህርት ቤት እያስተማርን፣ በታክሲ እያመላለስን፣ በእግራቸው እንኳን አንድ ቀን አልሄዱም። እያመላለስን ችግራችንን የሚመጣውን ችግር አብረን ሁለታችንም እያየ ነው። እሷ ብቻ እንድታየው እኔ ብቻ እንዳየው አይደለም። የአንተ ጉዳይ ነው። በጋራ እንድናየው እያደረግን ነው 40 ዓመት የኖር ነው። ትዳር የአንድ ሰው ሸክም ብቻ አይደለም። አንድ ሰው ተሸክሞ የሚንቀሳቀሰው ሸክም አይደለም። ትዳር የሁለት ሰው ነው። ትዳር የቤተሰብ ችግር ነው። ልጆች ሲመጡ፣ በተለይ ልጆች ከመጡ በኋላ የቤተሰብ አጠቃላይ የቤተሰብ ችግር ነው ትዳር። ያንን ሊፈታ የሚችል ሰው ሲሆን ነው ባለትዳር የሚባለው በእኔ እምነት ማለት ነው።
በጣም ደስ የሚል ነገር ነው የነገርከኝ ጋሽ ሰውነት። በጣም በትንንሽ በትንንሽ ውሃ በማያነሱ ምክንያቶች ትዳሮች ይፈርሳሉ። እናንተ በህይወታችሁ ይህን የሚያክል ትልቅ ነገር ሲመጣ በጋራ ተወጥታችሁት ዛሬ እዚህ ደርሳችኋልና ለብዙ ባለትዳሮችም ትምህርት ይሆናል ብዬ አስባለሁ። የተወሰኑ መልእክቶችን ሰምተን ስንመለስ ደግሞ ስለ ልጆች አስተዳደግ እናወራለን። ጋሽ ሰውነት ከተቆጣ ፊቱን አታልፈውም ብላኛለች ሰውነት። መልካም ማለቴ
እንዴት ነው አታልፈው?
በቃ አይናገርም፣ ግን ያስታውቃል። በቃ ያስታውቃል። ስህተትህን ችግርህን እንድታስተካክለው በራሱ ጊዜ እድል ይሰጥሃል እና በቃ አይተኸው በቃ እንዳጠፋ ይገባሃል። ከዛ በኋላ ችግርህን ትፈታለህ ብላኛለች እና ይህንን ነገር እስኪ እናወራለን በደንብ። ልጆችን በማሳደግ ረገድ ያላችሁን ተሞክሮ ታካፍሉናላችሁ። መልካም ጊዜ ይሁንላችሁ። እስከ 9 ሰዓት ድረስ እዚህ ስቱዲዮ የጋበዝናቸውን እንግዶች አሰልጣኝ ሰውነት ቢሻውንና ባለቤቱን ወይዘሮ ኢየሩሳሌም ከተማን የ40 ዓመት ትዳር እየፈተሽን እንቆያለን። መልካም ጊዜ ይሁንላችሁ። እንኳን አደረሳችሁ የሚሉ አድማጮች፣ እንኳን ለ40ኛ ዓመት የጋብቻ በዓላችሁ አደረሷችሁ የሚሉ አድማጮች በጣም በርካታ ናቸውና ደውለውልናል። አብዲ ምናልባት የነሱንም ሀሳብ ይዞ ወደ በኋላ ይመጣል። እንደዚሁም ጋሽ ሰውነት ለዚች ሀገር ለእግር ኳሱም የሰራኸውን ስራ እናመሰግናለን። ሌላም መልክ ሌላም በብዙ ነገር ተምረናል ባንተ። ሌላም ደግሞ መማሪያ ይዘንልህ መተናል፣ ይዘናችሁ ይዛችሁልን መጥታችኋል እያሉ ነውና ከትዳራችሁን ብዙ ቁም ነገር አግኝተናል ብለዋል እና ምስጋናውን ለማድረስ ነው። በዚህ ስልክ ላይ አድማጭ አለ።
እናመሰግናለን።
Headset ቷ።
Hello።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
ጤና ይስጥልኝ አቶ አፈወርቅ።
አቤት።
እንደምን ነህ? ሰላም ነው?
እግዚአብሔር ይመስገን ደህና ነን።
ደህና እግዚአብሔር ይመስገን አለሁኝ። እንግዲህ ከስቱዲዮም ውጪም ስንደዋወል ነበር።
Okay።
ይሄንን ትዳር ይሄንን ቤተሰብ በጣም ለረጅም ጊዜ ታውቀዋለህ እና የምትነግረንም ከጋሽ ሰውነትም ጋር ማውራት የምትፈልገው ነገር አለ፣ መጠየቅ የምትፈልገው ነገር አለ።
Okay።
እንግዲህ ምስክርነት ነው የፈለግነው።
መልካም፣ እንኳን ለ40ኛው ዓመት ጋብቻ በዓል አደረሳችሁ እላለሁ ኢየሩሳሌምና ሰውነት ቢሻውን።
እናመሰግናለን።
ለወርቅ ኢዮቤልዩ እንደዚሁ ያድርሰን።
አሜን አሜን። ያኔ ግብዣ እናደርጋለን።
የእርቅ ማዕድ ያኔ ዋናውን ቦታ ይይዛል።
እሺ።
ያኔ እንጋብዛችኋለን እያለ ነው ጋሽ ሰውነት።
እግዚአብሔር ይፈቅዳል። በእውነት ፍቅር ባለበት ቦታ ሁሉም ይሟላል።
እንዴት ነው ይህንን ትዳር እስኪ እንደው አንተ በቅርበት ታውቀዋለህና እስኪ እንደው ትንሽ ንገረንና ጥያቄዎችንም እንደዛው ለጋሽ ሰውነት ለወይዘሮ ኢየሩሳሌምም ማድረስ ይቻላል።
መልካም። የአሰልጣኝ ሰውነት ባህሪ አንድ ነው። በቤት ውስጥ እኔ እንዳየሁት፣ ውጭም በኳስ ሜዳ ስልጠና ቦታ፣ በአይሮፕላንና ስንሄድም ከኢትዮጵያ ውጭም ፊት ለፊት በግልጽ መናገር ነው። ምንም ነገር አይደብቅም። ይሄ መታመንን አስከትሏል። ይሄ ወደ ቤት ወደ ትዳሩ የመጣ መጥቷል በእርግጠኝነት እና ሰውነት የሚይዘው ነገር እኔ አላየሁም። ስለዚህ ይሄ ግልጽ የማውጣቱ ጉዳይ የቤተሰቡ፣ የትዳሩ፣ የልጆቹ ማሳደግ አሁን ለደረሱበት ምሰሶ መሰለኝ። እስከ ዛሬ ሽማግሌ ገብቶ አያውቅም እኔ እስከማውቀው። ውስጡ የሁለቱ ንግግርና የቤተሰቡ ንግግር እንዳለ አውቃለሁ። ሁልጊዜ ፊት ለፊት እኔ ልጠይቃቸው የምፈልገው ምሰሶ ወደ ማን ነው የሚያደላው? የዚህ የፍቅሩ፣ የመተማመኑ፣ የመተሳሰቡ ቅድም የሚላቸው ነገሮች ሁሉ አድምጫቸዋለሁ። እነዚህ ይሄ የቆሙበት ምሰሶ ቢሆንም በእኔ አመለካከት ወደ ማን ነው የሚያደላው ከሁለት አንዱ? እና የሚቀበሉኝም መሰለኝ ቅድም ሙሉ እርስ በርስ የመነጋገራቸው ያ ያለ መደባበቁ ሁሉን ነገር በጋራ የማቀዳቸው ነገር ይሄን እዚህ ደረጃ ያደረሳቸው መሰለኝ። በዚህ ላይ የተወሰነ ነገር ቢሉኝ።
እኔ ጥያቄው አልገባኝም ጋሽ ሰውነት፣ ግልጽ ነው።
አዎ፣ መቼም ረብሻ ሳይኖር አይቀርም። ነገር ግን ማን ነው ቻዩ? ብዙ የሚችለው ማን ነው?
ነው እንዴ?
ይሄ ነው።
ምሰሶ ማን ነው? ምሰሶ ወደ ማን
ማን ነው ተሸካሚው ማን ነው ነው? ይኸው እንግዲህ 40 ዓመት ሙሉ አፈወርቅ ስላነጋገርከን እጅግ በጣም አመሰግናለሁ። እኔ አልጠበቅኩም ነበረ በእንደዚህ አይነት መልክ ትገባለህ ብዬ። ነገር ግን የኛ ትዳር ከሾህ ስር የተጠጋ ቁልቋል ዘላለም ያለቅሳል እንደሚባለው አይደለም። ተሸካሚም አንሸካከምም። ሁለታችንም የሚመጡ ችግሮችን በጋራ ነው የምንሸከማቸው። አንዱ ተሸካሚ ሆኖ እድሜ ልኩን እያለቀሰ እንደ ቁልቋሉ አይኖርም። ይመረዋል፣
ይደክመዋል፣
ይደክመዋል፣ ይመረዋል። ቁልቋሉም አልቅሶ አልቅሶ ሲያልቅ ይደርቃል። ነገር ግን እዚህ እኛ መካከል አንዱ በሌላው ላይ ተጭኖ ያለ አይደለም። ጭነትም የለም። ነገሮች አንዳንዴ በሚከሰቱበት ጊዜ ለተወሰነ ጊዜ አንዱ ሰው ጫና ያለበት ይመስላል እንጂ ያም ደግሞ ከ12 ሰዓት ከ6 ሰዓት በላይ ያለፈ ጭነት የለም በሌላው ላይ። የሚያገናኘን ነገር፣ የሚያጣላን፣ የሚያጋጨን ነገር ዘላለማዊ ሆኖ ለዓመታት የሚቆይ ሸክሞች አይደሉም። እኛ ቤት ያሉት የሚከሰቱ ነገሮች በዕለቱ የሚከሰቱ ነገሮች በዕለቱ የሚፈጸሙ ነገሮች ናቸውና ተሸካክመን አይደለም 40 ዓመት የኖር ነው። አንዱ ቢሸከም ኖሮ በእርግጠኝነት ሁለታችንም እንደዚሁ በጋራ አንኖርም ነበር። አንዱ ሸክሙን ሲጥል ሌላው ተሸክሞ የመሄድ ግዴታ ይኖራል። ያኛውም ደግሞ በዛው ሸክሙን ሲያወርድ ደግሞ በዚያኛው ሲጥል ደግሞ ያም ደግሞ ተሸክሞ ይኖራል። ለነገሩ እንደዚህ አይነት መሸካከም የሚባል ነገር የለም። በቃ ያለውን የኑሮ ሸክም ለማሸነፍ ሁለታችን በጋራ ከመጣር በስተቀር እንዲህ አይነት ተሸካክመን ያለፍንበት ጊዜ አይታየኝም ለማለት ነው።
ትክክል። ምሰሶ የሁለታችሁም እንደሆነ አውቃለሁ። ይሄ ቅድም ባልኩት መሰረታዊ ሀሳብ ላይ ሁለታችሁም አንድ ናችሁ። ይሄ ትምህርት እንዲያገኝ ብዬ ነው የጠየኩት። ሌላ ሁለተኛ ጥያቄ ኢትዮጵያን በስፖርት ትልቅ ደረጃ ማድረስ የሁል ጊዜ የዛ ቤተሰብ ፍላጎት ነው። የሁል ጊዜ ብዙ ወላጆች ደግሞ ልጆቻቸውን በዚህ ኳስ ተጫውቶ በዚህኛውን ኳስ ተው የሚል ስሜት ያሰማሉ እና አሁን በብዛት የህፃናትም ፕሮጀክቶች እየተንቀሳቀሱና ብዙ ወላጅም ወደ ኳስ ሜዳ እየሄደ ስለሆነ የአንድን ልጅ ፍላጎት በማክበር ደረጃ፣ የልጁን ውሳኔ በማክበር ደረጃ አንድ አባት ወይ አንድ እናት ማክበር እንዳለባት ይገባኛል። ቅድሚያ የልጁን ሰጣ የማገዝ አሰልጣኙን ልጁን የማገዝ ነው ያለ። ከዚህ አኳያ የሚተላለፍ ትምህርት ካለ፣ ምክንያቱም ልጁ የሚፈልገው ግጥም ከሆነ ኳስ ተጫዋች፣ ባስኬት ከሆነ ሌላ ነው እና ሰውነት ደግሞ እግር ኳስ ነው የሚወደው። ልጁም አንድ ጊዜ ያየሁት ባስኬት ኳስ ይገዛላት አይቻለሁ። በጣም በጣም አድንቄያለሁ። ካቴድራል ትምህርት ቤት ጋር ትጫወት ነበረ። እነዚህን ፍላጎቶች ከወላጆች ጋር አገናኝቶ ወላጆች ልጆችን እንዲረዱ ምን ትምህርት ይሰጠናል ብዬ የመጨረሻ ጥያቄ እናቀርባለሁ።
ጥሩ፣ እጅግ በጣም አመሰግናለሁ። በስልክ ገብተህ ሀሳብህንም ጥያቄህንም የረጅም ጊዜ የጓደኝነትህንም ኃላፊነትህንም ስለተወጣ አመሰግናለሁኝ።
አመሰግናለሁ።
እሺ፣ ብዙ ቀጣይ ጥያቄዎችም አሉኝ፣ በርካታ ቀሪ ፕሮግራሞችም አሉኝ። ከዚህ ከልጆች አስተዳደግ ጋር ተያይዞ አንድ ስልክ እቀበላለሁኝና ጋሽ ሰውነት ሲቆጣ ዝም ነው የሚለው፣ ዝም ነው የሚለው፣ በቃ ዝም ይላል፣ ይታወቃል። ቤት ውስጥ በቃ ልጅ እንዳጠፋ የሚያውቀው በዛ ነው። ሶስት ልጆች አሏችሁ አይደል? ቢኒያም ሰውነት፣ ምክረ ሰውነትና መልካም ሰውነት። አሁን መልካም ሰውነትን አስገባለሁኝ። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልኝ።
እግዚአብሔር ይመስገን።
መልካም፣ እንደምነሽ?
እግዚአብሔር ይመስገን ሰላም።
ይኸው እንግዲህ እዚህ ስቱዲዮ አሰልጣኝ ሰውነት ቢሻውንና ወይዘሮ ኢየሩሳሌም ከተማን ጋብዘን እርቀ ማዕድ የ40 ዓመት የትዳር ተሞክሯቸውን እያካፈሉን ከእርቅ ማዕድ አድማጮች ጋርም 40ኛ ዓመታቸውን እያከበሩ ነው የሚገኙት። እኛ ጋሽ ሰውነትና ወይዘሮ ኢየሩሳሌም ነው የምንለው። አንቺ እንደ ልጅ ማን ነው የምትይው?
እኔ እማዬና አባዬ።
እሺ፣ እማዬና አባዬ እንዴት ናቸው? እማዬና አባዬ እንዴት ነው ያሳደጓችሁ? መልካም።
በመጀመሪያ እንኳን ለ40ኛ ዓመታችሁ በሰላም በፍቅር በጤና አደረሳችሁ እላለሁ።
እናመሰግናለን። እግዚአብሔር ይስጥልን።
እሺ፣ እና ሁለተኛ እንዲህ ለመጀመሪያ ጊዜ ነው አባዬና እማዬን በዚህ በሬዲዮ ያገኘኋቸውና አባዬና እማዬ ያው በፍቅር ነው ያሳደጉን።
እሺ።
ክፋት ከነሱ ሳናይ ጭቅጭቅ ሲጨቃጨቁ እኔ አንድ ቀን አይቻቸው አላውቅም። በቃ ሚስጥራቸውን በውስጥ ደብቀው ማወቅ ያለብንን አሳውቀውን ባለንበት እምነት ፈሪሃ እግዚአብሔር ኖሮ እንድናድግ፣ ከሰዎች ጋር ተግባቢ እንድንኖር፣ በአቅማችን እንድንኖር፣ አቅማችን አውቀን እንድንኖር፣ የሰው እንዳንመኝ በቃ እንዲያርገው አሳድገውናል።
እንደው ጋሽ ሰውነት ምን አይነት አባት ነው? ወይዘሮ ኢየሩሳሌምም ምን አይነት እናት ናቸው? እስኪ ቤት ውስጥ ያለው ነገር ንገሪኝ። ምክንያቱም ቁጭ ብለን ስናወራ ጋሽ ሰውነት ከተናደደ ጥፋት ካጠፋን ፊቱን አታልፈውም ብለሽኛል። ምን ማለት ነው ይሄ?
ማለት በቃ እሱ ሲጀምር ያው ማድረግ ያለብህን ነገር ይነግርሃል፣ ማወቅ ያለብህን ነገር እንድናቅ ያደርገናል። እማዬም እንደዛው። ከዛ ውጪ የሚያበሳጭ ነገር ወይም ስህተት በሰራህ ቁጥር ያ ስህተት እንደሆነ ያውቃል፣ ያያል። ከዛ ውጪ ከአንተ ምንም ነገር አይጠብቅም። በቃ ያው ከሱ ገጽታውን አይተህ ትረዳዋለህ። በቃ ተበሳጭቷል፣ ስለዚህ ጊዜ ትሰጠዋለህ ማለት ነው። ሌላ እላፊ ነገር ከመጣ ያው እንግዲህ
እስኪ ጥሪያት፣ አይ ጥሪያት ምንድን ናት?
ኧረ ምንም የለም።
እሺ።
አንተ ምን ነክቶ ነው?
እሺ። በቀጣይ እስኪ ምንድን ማለት የምትፈልጊው ነገር ካለ ለእናትና ለአባትሽ፣ እንደው ሁለቱንም ወክለሽ ቢንያምንም ምክረ ሰውነትንም ወክለሽ የምትናገሪው ነገር ካለ።
ያው እንግዲህ እኔ ታናሻቸው ነኝ፣ ግን መቼስ ለሁሉም ለሁላችንም ምንም ጥያቄ ምንም ምንም ነገር የለኝም እኔ በበኩሌ፣ ምክንያቱም በህይወቴ ያሉኝን ጥያቄዎች በሙላ ኖረው እንደ እናትና እንደ አባት እየመለሱልኝ ፍቅር ሰጥተውኝ እዚህ ቀን ድረስ አድርሰውኛል። ለሱም እግዚአብሔር ምስጋና በቃ እድሜና ጤና ከዚህ በኋላ ይስጣቸው። ምንድነው እስከ ዛሬ ዋለ ድረስ ህይወታቸውን መስዋዕት አድርገው ለኛ ሲኖሩ ነበር። በምኞት ልቋጨው ነኝ። ከዚህ በኋላ ያለውን ፈጣሪያቸውን እያመሰገኑ በሰላም በጤና በቃ እንደተፋቀሩ እድሜያቸው እስከ መጨረሻ ዕለት እንዲደርሱ እመኛለሁ።
እጅግ በጣም አመሰግናለሁ። መልካም ሰውነት የቤቱ የመጨረሻና ሶስተኛ ልጅ።
አዎ።
አመሰግናለሁ።
እሺ፣ አመሰግናለሁ።
እንግዲህ በተከታታይ አስገብተናል። አሁን ደግሞ ውጪ አብዲ አለ፣ ይዞልን የሚመጣው ነገር አለ። ዛሬ እንግዲህ አድማጮቻችንን ለማስታወስ ያክል ያው የአሰልጣኝ ሰውነት ቢሻውና የባለቤቱን የወይዘሮ ኢየሩሳሌም ከተማን የ40 ዓመት ትዳር እየፈተሽን ነው። ለመሆኑ ይሄ ትዳር ይሄ ግንኙነት 40 ዓመት የመዝለቁ ሚስጥር ምንድን ነው እያልን ነው እየተነጋገርን፣ ብዙ ቁም ነገሮችን እንደጨበጣችሁ ብዙ ነገር እንዳገኛችሁ እየነገራችሁን ነው አድማጮቻችን። የተወሰነ መልእክት ሰምተን እንመለስ። በርካታ አድማጮች እንኳን ለ40ኛ ዓመታችሁ አደረሳችሁ። ከዚህ በፊት በውጤት በእግር ኳሱ የምናውቀው ጋሽ ሰውነትን ከባለቤቱ ጋር ዛሬ ድምፁን ሰምተናል፣ ብዙ ነገር ተምረናል እያሉ ነው አድማጮቻችን የሚገኙት። እርቅ ማዕድም እዚህ አብዲ አጠገቤ ይገኛል። እንኳን ለ40ኛ ዓመታችሁ በሰላም አደረሳችሁ የሚል በጣም የሚያምር ኬክ አብዲ ይዞልን መጥቷል። እንግዲህ ሁለቱን ጥንዶች ኬኩን እንዲቆርሱልንና አድማጮቻችንን በያላችሁበት ሆናችሁ ለዚህ ለእግር ኳሱ እድገት 31 ዓመት ውጤት የራቀውን የኢትዮጵያ ብሔራዊ ቡድንን ለውጤት በማብቃት እንደዚሁም በጣም ብዙ ብዙ ሰዎች የሚያከብሩትን ሰው ነው ዛሬ እዚህ ስቱዲዮ የምንገኘው። ዛሬ ደግሞ ከእግር ኳሱ ውጪ ባለው ሕይወቱ ከዛ ውጭ ባለው ስኬቱ ደግሞ በትዳሩ 40 ዓመት በጽናት በመቆየት፣ ልጆቹን በስነ ምግባር ኮትኩቶ በማሳደግ፣ ጋሽ ሰውነት በጣም ብዙ field ኦች ይበዙብህ ነበረ። በጣም ከሀገር ትወጣ ነበረ። ኢትዮጵያ ውስጥ ሆነ ራሱ እዚሁ ሆነ 15 ቀን ከሳምንት በላይ ከቤተሰብ ጋር ማትገናኝባቸው ጊዜዎች ነበሩ በስራ ጫና የተነሳና በዚህ ሁሉ ጫና ውስጥ ሆነ ልጆች ግን በስነ ምግባር የተኮተኮቱ፣ በጣም ስነ ምግባር ያላቸው ልጆች፣ ብዙ ምስክርነት የሰጡ ልጆች ናቸውና ይህንን ቤተሰብ መስርታችኋል ሁለታችሁና ለዚህ እርቅ ማዕድም እንደ ቤተሰብ ቤተሰብ ላይ ትኩረት ሰጥተን ስለምንሰራ ትልቅ ክብር አለን። አድማጮችም ከዚህ ትልቅ ክብር፣ ትልቅ እውቀት፣ ትልቅ ልምድም ያገኛሉ ብለን ተስፋ እናደርጋለን። ኬኩን እንድትቆርሱልን በአክብሮት ትጠይቃለሁ።
እናመሰግናለን።
አብዲ አታጨበጭብም እንዴ?
የ80 ዓመት ያድርሰን አንልም፣ የ50ኛው ያድርሰንና እርቅ ማዕድም በዚያ በምናከብረው በዓል ላይ እንዲገኝ በዚያ አጋጣሚ 50ኛውን ስናከብር ጋብዘናቸው።
እሺ እሺ፣ የዛሬ 10 ዓመት ማለት ነው። እናመሰግናለን።
በጣም ደስ ይላል።
እንኳን አደረሳችሁ። በርካታ አድማጮችም እንደዚሁ እንኳን አደረሳችሁ
በነገራችን ላይ ፈጣሪ ለ50ኛው ዓመትም ያብቃችሁ የእርቅ ማዕድ ምኞት ነው።
አሜን። እናመሰግናለን። አሜን።
በጣም አመሰግናለሁ።
ከ10 ዓመት በኋላ ነው እንደርሳለን። ያኔ በዚህ ኬክ ብቻ አይደለም የምንለያየው።
የወርቅ ኢዮቤልዩ ማለት ነው።
በትክክል አድማጮቻችንንም ጠርተን ሰፋ ባለ መልኩ እናከብራለን።
እሺ፣ በጣም እናመሰግናለን።
እኛም እጅግ በጣም እናመሰግናለን ጋሽ ሰውነት እኛን አክብረህ አድማጮቻችንንም አክብረህ እዚህ ስቱዲዮ ስለተገኘ። ከዛ በተጨማሪ ደግሞ እርቅ ማዕድም እንደዚሁ ያዘጋጀው ስጦታ አለ። እሱን ስጦታ አብዲ እርቅ ማዕድን ወክሎ ለእናንተ ይሰጣችኋል። ምንድን ነው ስጦታ አብዲ?
ምንት እንግዲህ የምትመለከተው እጅግ በጣም የሚያምር ዋንጫ ነው። ይህን ዋንጫ እንግዲህ የእርቅ ማዕድ Media and Communication Management በአጠቃላይ በወሰነው መሰረት እንግዲህ እንኳን ለ40ኛ ዓመት አደረሰ። እንደተመኘውም ደግሞ ፈጣሪ ለ50ኛ ዓመትም ልክ እንደዚሁ ደስተኛ እንደሆንክ ያብቃህ የእርቅ ማዕድ ምኞት ነው።
በጣም እናመሰግናለን።
እንወድሃለን፣ እናከብረሃለን ጋሽ ሰውነት።
በጣም እናመሰግናለን። እግዚአብሔር ይስጥልን። እግዚአብሔር ይስጥልን።
ከዚህ በተጨማሪ እንደዚሁ ቅድም በበርካታ የፍራሽ ምርቶቹ የምናውቀው ሮያል ፎም ናኒ የአንገት ትራስን ይዞላችሁ መጥቷል። ናኒ የአንገት ትራስ የእናትን ያክል እቅፍ አድርጎ ሰላማዊ እንቅልፍን የሚቸር ነው። ከዛ በተጨማሪ በጣም በጣም ቅንጡ የሆኑ ዘመናዊ የሆኑ ሙቀትና ቅዝቃዜን መቋቋም የሚችሉ በራሱ ትልቅ ፋብሪካ ገንብቶ ሮያል ፎም ከሚያመርታቸው እጅግ በጣም ቅንጡ ሳይንሳዊ በሆነ መንገድ ከተመረቱ ፍራሾች መካከል ፕሮግራሙን እየሰማው ነው ብሏል የሮያል ፎም ፍራሽ ባለቤት እና በጣም ደስ ብሎኛል እንኳን አደረሳችሁ ብሎ እንግዲህ ላቪሽ ፖኬት ፍራሽ ለምሳሌ ለሁለት ስትተኙ አንዱ ሲነሳ አንደኛውን አይረብሽም። ጋሽ ሰውነት ብዙ ጊዜ ለ training ም ጧት ጧት ስለሚነሳ ወይዘሮ ኢየሩሳሌምን አይረብሽም ማለት ነው። በጣም ቅንጡ የሆኑ ፍራሾች ናቸው። አንዱ ሲነሳ አንደኛውን አይረብሽም። ዘመናዊ ፍራሽ እንኳን አደረሳችሁ ብሎ ሰጥቷችኋል ሮያል ፎም። እኛም እናመሰግናለን።
በጣም እናመሰግናለን። እግዚአብሔር ይስጥልን።
ስለዚህ ወይዘሮ ኢየሩስ ያው እንግዲህ ጋሽ ሰውነት ስትነቂ ነው እንግዲህ ጋሽ ሰውነት አለመኖሩን የምታውቂው ማለት ነው።
መልካም እንግዲህ አድማጮቻችን፣ መልካም አብዲ፣
አዎ፣ ሌላ እንግዲህ ምንት ያው በጣም በርካታ ጥያቄዎችና አስተያየቶች መጥተዋል። እንግዲህ አብዛኛዎቹ እንኳን ለዚህ አበቃችሁ ነው። ግን ከዛ ውስጥ የሶስት ሰዎችን መልእክት ብቻ መርጫለሁ። ምንቴ አንደኛው ምንድን ነው ያለው?
እሺ
ጋሽ ሰውነት በቃ የስኬትህን ቁልፉን አሁን ያወቅኩት ለምን ስኬታማ እንደሆንክ ከታሪክህ ተረዳሁኝ ብሎሃል። አንድ አድማጭ ከመቀሌ የደወለልን አብርሃም የሚባል አድማጫችን ነው።
እጅግ በጣም አመሰግናለሁ።
አዎ፣ ሌላው እንግዲህ ለወይዘሮ ኢየሱስ እንግዲህ ለሁለት ከመጡ ጥያቄዎች ውስጥ እንግዲህ ለሁለታችሁም አንዳንድ ጥያቄ ነው የመረጥኩትና ወይዘሮ ኢየሩስ ላንቺ ያለው ምንድን ነው? ከአቶ ሰውነት ጋር ከዛሬ 40 ዓመት በፊት ጋብቻ ለመመስረት ጥያቄ መጣች። በቀጥታ ታገብኛለሽ ወይ በሚጠይቅና ባልተለመደ አይነት ጥያቄ ነው። እርግጠኛ ነኝ በዛን ሰዓት አንቺ ወደ ጋብቻ ስትሄጂ ጋሽ ሰውነትን አፍቅረሽ ሳይሆን የእሱን ሕይወት ለመታደግ ነበረ። ግን እውነተኛው ፍቅር መቼ መጣ ብሎ አንድ አድማጭ ጠይቆሻል። እስቲ መለሽ መጀመሪያ አንቺ ምላሽ ስጪን። ሌላ ሁለተኛው ጥያቄ ደግሞ ጋሽ ሰውነት አንተ የዛሬ የ40 ዓመት በትዳር የቆየች ባለቤትህን ወደ ጋብቻ ከመምጣት አስቀድመህ በአንድ ቃል ጥያቄ ነው ያቀረብከው። ዛሬ በርካታ ትዳሮች ለረጅም ጊዜ ተጠናናን ብለው ከተጋቡ በኋላ በፍቺ በሚፈጸሙበት ሁኔታ ውስጥ አሁን ላለው ትውልድ ለእኛ ብለው ነው እንግዲህ ልጆች እየጠየቁ ለእኛ በዚህ አይነት መልኩ የሚመጡት ጥያቄዎችን መቀበል እንዳለባቸው ትመክራለህ አለና እንደውም እስኪ ከልጆችህ አንዱ ወይም አንዷ በዚህ አይነት ጥያቄ ወደ ጋብቻ ልትሄድ ነው ብትል ያንተ ምላሽ ምንድን ነው ብለውሃል።
ምንድን ነው? እሺ
እሺ አድማጭ ጥያቄን በጣም አመሰግናለሁ። በጣም ቆንጆ ጥያቄ ነው የጠየቀኝ። ያንን ጥያቄ ስጠየቅ በእውነት በጣም ቅድም እንደተናገርኩት ተናድጃለሁ። ለመጀመሪያ ጊዜ ንድድ ብሎኛል። ለምን እንደ ድፍረትም መሰለኝና እንዴት እንደዚህ ይጠይቀኛል? ያው እንደምታውቁት አንድ ሴት ለጋብቻ ስትጠየቅ መከራ ታይቶ ነው አይደለም እንዴ?
ሴትነቱም አለ። ደጅ ተጠንቶ ነው።
ደጅ ተጠንቶ መከራ ታይቶ ተለማምጦ ነው። እሱ ግን በድፍረት እንድታገቢ ነው ሲል በመጀመሪያ በጣም ነው የደነገጥኩት። ማለት ምን አይነት ደፋር ሰው ነው አልኩና ደነገጥኩ። በሁለተኛ ደረጃ ደግሞ እንዴት ነው እንደዚህ የሚጠይቀኝ ምን ማለቱ ነው ብዬ ነው ጥየው የሄድኩት። እንግዲህ እና ገና ሳየው ፍቅር አልያዘኝም። እውነቱን ለመናገር ያ ፍቅር የመጣው ታሪኩ ነው እዛ ውስጥ እንገባ ያደረገኝ። በጣም በማዘን ልቤን ስለሰበረው አባባሉ ወደዛ እንድገባ አደረገኝ። ፍቅር የመጣው ግን በኋላ ነው። ሁኔታውን ሳይ ምን አይነት ሰው እንደሆነ ስመለከት ለትዳሩ ለእኔ ያለውን አክብሮት፣ ቤቱን እንዴት እንደሚያፈቅር፣ ለልጁ ያለውን አስተሳሰብ ሳይ ፍቅር በጣም እየመጣ መጣ። እና እንግዲህ ማለት የምፈልገው ለአድማጮቼ ፍቅር አልያዘንም ብለው እንዳይተው የሚመጣላቸውን ሰው ቀስ ብሎ ፍቅር ይመጣል።
እጅግ በጣም አመሰግናለሁ። ሁለተኛው ጥያቄ ጋሽ ሰውነት፣ እንግዲህ አንተ በእንደዚህ አይነት መልኩ እኛ በዘፈን ነው የምናውቀው ታገቢኛለሽ ወይ ቃል በቃል የዛሬ 40 ዓመት ይሄን ነገር እውነት ሆኖ ነበር ማለት ነው በእናንተ ትዳር በእናንተ ህይወት ውስጥ። አንተ በእንደዚህ አይነት መልኩ ነው ጋብቻ የፈጸምከው፣ ወደ ትዳር የገባኸው፣ ስኬታማም ነህ፣ እስካሁን ድረስ በትዳር ቆይተሃል በጥሩ ሁኔታ ደስ በሚል መልኩ። አንተ ግን ልጅህን በእንደዚህ አይነት መልኩ ቢሆን ትቀበላለህ አይደል? ጥያቄ።
አዎ ትክክል። ለእኛስ ቢሆን በእንደዚህ አይነት መልኩ ነው ትመክረናለህ ወይ? ትክክለኛ አሁን ለዚህኛው ትውልድ አሁን ላለው ትውልድ ይሄ አካሄድ በእንደዚህ አይነት ለሚመጡ ጥያቄዎችን ልትቀበሉ ትችላለህ ወይ ነው። ረጅም ሰዓት ነው ከአድማጫችን ጋር ያወራነው አቶ ጋሽ ሰውነት እና ምንድነው እሱ ረጅም ጊዜ ተጠናናን ተባብለን እንኳን በአሁኑ ሰዓት ምን ወደ ትዳር ከሄዱ በኋላ በፍቺዎች እየተጠናቀቁ ነው እና በእንደዚህ በአንድ ቃል በሚወጣ ጥያቄ ደግሞ ይሄኛውን ትዳር ስንመለከቱ ደግሞ ይሄን ያህል ዓመት ተሻግሯል። ግን ያንተ ምክር ምንድን ነው አለህና እስኪ እሱ ራሱ የዚያን ጥያቄ ልጆቹ አንዳቸው ላይ በወንድ ወይ በሴት ልጆቹ ላይ በእንደዚህ አይነት መልኩ ተጠየቅኩኝና ላገባ ነው ቢባል ምላሽህ ምንድን ነው ብለውሃል። እንግዲህ
እኔ ትዳርን ማየው የእግዚአብሔር ስጦታ ነው ብዬ ነው። እግዚአብሔር ሲፈቅድልህ ብቻ ነው የተሳካ ትዳር ሊኖርህ የሚችለው። እግዚአብሔር ይፈቅድልሃል። ነገር ግን ያን የፈቀደልህን ነገር ደግሞ አንተ በስርዓት ማስኬድ አለብህ። በሕግ ማስኬድ አለብህ። 10 ዓመት መጠናናት ማለት ለምን የምትጠናነው? ምን ለማድረግ የምታጠናው? የተደበቀ ባህሪ ካለ እኮ ከ11ኛው ዓመት ላይ ይመጣል። 10 ዓመት ተጠናንተ ልክ ተጋብተህ ልጅ ከወለድክ በኋላ 11ኛው ዓመት ላይ ያ ባህሪ የተደበቀው ባህሪ ይመጣል። ጥናት መጠናናት የሚባል ነገር የለም። እኔ እሷን አላውቃትም፣ አታውቀኝም። ምን አይነት ትሁን ሄድኩኝ በነበረኝ ችግር ላይ እሷ ፍቅር ያዘኝ በኋላ ነው ያለችውን አልስማማም።
እሺ።
መጀመሪያ ቤት እዚያ ሲለቀስ ነበር። እኔ በሄሊኮፕተር ተይዤ ታስሬ ስሄድ ወደ ጎንደር እዛ በሙሉ ባህር ዳር ልክ ሰዓት እላፊ እንደታወጀ ተዘግቷል።
እሺ።
እንቅስቃሴ የለም። ሰው በየቤቱ ቁጭ ብሎ ያለቅስ ነበር እና እሷም ሳታውቀኝ ያኔ ነው አልቅሳ ፍቅር መያዛት ያኔ ነው።
ስለዚህ
ያው መቼም ከዛ በኋላ እኔ ስታየኝ ደግሞ ከዛ ከለቅሶ በላይ ደግሞ
እጅግ ውብ ደስ የሚል
በቃ ምንም ልትወኝ ማይገባት ሰው ነኝ። በቃ ይኸው አለን እስካሁን ድረስ ከመጨረሻውም አብረን ነው የምንኖረው። እና ምንድን ነው ትዳርን በ calculation የምታገኘው ነገር አይደለም። ትዳር የእግዚአብሔር ስጦታ ነው። እግዚአብሔር የሰጠህን ነገር ደግሞ ማክበር ያስፈልጋል። ማክበር የግድ ነው። እኔ ለልጄ ልክ እኔ እንዳደረግኩት አግቢኝ ብሎ አንዱ ቢጠይቃት ወደ እኔ አይደለም ጥያቄ የመጣው ወደ እሷ ነው። እሺ ማለት የእሷ ፋንታ ነው። ምናልባት በዚያ form ይሆናል እግዚአብሔር የላከላት። ተጠናንተሽ ምናምን እንደዚህ አንቺ አይመችሽም፣ ተጠናንተሽ ስትጠናኑ ብትውሉ ነገ ይፈርሳል የሚል ነገር አይደለም። አሁን ያንቺ ትዳርሽ የሚጸናው ፈጣሪ ሲወስንላት በዚህ አይነት መልክ ነው ካለ ከተባለች ከተጻፈላት ያንን መቀበል ነው ያለባት። ተቀብላ መወሰን ነው ያለባት። ከዛ በኋላ እኔ እኮ እሷ ስታገባ እኮ ስትጠናና እኔ እኮ አብሬያቸው የለሁም።
መጨረሻ ሊስማሙ ሲሉ ነው ሽማግሌ ይመጣው። እኔ ስንት ዓመት እንደተጠናኑ አላውቅም። በአንድ ደቂቃ እሽት በለው፣ በ15 ዓመት እሽት በለው ማውቀው ነገር የለም። ስለዚህ ትዳር የእግዚአብሔር ስጦታ ነው። ያን ያገኘውን ነገር ደግሞ አክብረህ በደንብ ጠብቀህ ማስኬድ ስትችል ብቻ ነው ትዳር ሊኖር የሚችለው እንጂ በየምክንያቱ እንትን እያደረግክ አይደለም።
መልካም፣ እንግዲህ አድማጮቻችን ዛሬ የአሰልጣኝ ሰውነት ቢሻውና የባለቤቱን የወይዘሮ ኢየሩሳሌም ከተማን የ40 ዓመት ትዳር አስፈትሸናል፣ አስቃኝተናል። እጅግ በጣም እዚህ ስቱዲዮ ስለተገኛችሁ ወይዘሮ ኢየሩሳሌም፣ ጋሽ ሰውነትም እጅግ በጣም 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 አመሰግናለሁኝ።
እናመሰግናለን። እኛም እጅግ በጣም እናመሰግናለን። 10 ሰዓት ብናወራው የኛ ታሪክ አያልቅም።
እኔም ብዙ ጥያቄዎች ነበሩ።
አያልቅም። በአንድ ሰዓት በ2 ሰዓት የሚያልቅ ነገር አይደለም። ዋናው ነገር ትዳር ማለት የህብረተሰብ የቤተሰብ መሰረት ነው። ቤተሰብ ልትመሰረት ነው። አገር ከዛ ከቤተሰብ ነው የሚጀምረው አገር የሚመሰረተው። ስለዚህ ትዳርን እንዲሁ በቀላሉ ነገር ዝም ብለህ አድባብሰህ ተነጋግረህ የምታልፈው ነገር አለ። በጣም serious ነው። የከፋ ችግር ሲመጣ ለዛ ችግር በጋራ መቆምን ይጠይቃል። Advantage ለመመታታት አይደለም ትዳር። እኔ ከእሷ እሷ ከእኔ ለመውሰድ አይደለም ትዳር። በቃ ምንም ነገር አልነበረንም። እኛ እዚህ ሀገር ስንመጣ ምን ቤት አልነበረን፣ ምን አልነበረን፣ ምን አልነበረን። በኋላ በደሞዛችን በእሷ ደሞዝ ቤት የተሰራው። ስለዚህ መቻቻልን መከባበርን ይጠይቃል ትዳር። ይህን ነው
በጣም አመሰግናለሁ። እጅግ በጣም አመሰግናለሁ። አብዱልሐኪም ኑሩና ዮናስ አሰፋ እናንተን መልእክት ሲቀበሉ ነበር። ውቤ ደግሞ ቴክኒኩን ተቆጣጥራልናለች። ፕሮግራሙን እየመራሁ ለእናንተ በማድረስ ምንተስኖት ይልማ እስከዚህ ሰዓት አብሬ አስተናግጃችኋለሁ። ማክሰኞ ልክ 7 ሰዓት በልዩ የስነ ልቦና ፕሮግራማችን ተመልሰን እንመጣለን። መጪው ትውልድ የተሻለ ነገር ይገባዋል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።